በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ ወገኖች፣ እንዴት ናችሁ? እግዚአብሔር ይመስገን በሰላም ጠብቆን እንደገና ደግሞ እንደዚህ ባለ ሁኔታ አብረን እንድናመልከው እድል የሰጠን እግዚአብሔር የተመሰገነ ይሁን። I hope ሁላችሁም ባላችሁበት ስፍራ ደህና ናችሁ። ቤተሰብ ሰላም ነው። ህይወት፣ አገልግሎት፣ አምልኮ ሁሉ መልካም ነው። ምናልባት የምትሰሩም ስራ ጥሩ ነው ብዬ አስባለሁ። በጸሎት እየተሳሰብን እንደሆነም አስባለሁ። ጌታ ይመስገን ስለ ሁሉ። አንድ ቃል ከእግዚአብሔር ቃል አንድ ስፍራ ላንብብና ፕሮግራማችንን እንቀጥላለን። መዝሙር 106 ቁጥር 1 ላይ እንደዚህ ይላል። ሃሌሉያ፣ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ ይላል። እግዚአብሔር ይመስገን። በጣም ደስ የሚል ነው። እግዚአብሔር ቸር ነው። ከዚህ በፊት እንዳልነው ቸርነት የስራዬን እያየ፣ በጎነቴን መልካምነቴን እያየ የሚደረግልኝ መልካም ነገር ሳይሆን ከእግዚአብሔር ማንነት የተነሳ የሚሰጠን በጎነት ነው። በቃ የእግዚአብሔር በጎነት goodness በእኛ ማንነት ላይ ያልተመሰረተ ነው። እውነት ነው። ይሄ መንፈሳዊ ነገር ብቻ ሳይሆን ዛሬ እድሜ መጨመሩን ብናስብ፣ በህይወታችን ጤንነታችንን ብናስብ፣ እሱ እንድናመልክ እድል ማግኘታችንን ብናስብ፣ የሚጸልዩልን፣ የሚመክሩን፣ የሚገስጹን ሰዎች ማግኘትን፣ የተለያየ ነገር የእግዚአብሔር ቸርነት ነው። እና ይሄ የማይገባንን በጎ ነገር የሰጠን እግዚአብሔር፣ የሚሰጠን እግዚአብሔር ቸር ነው። ምሕረቱም ለዘላለም ነው ይላል። ምሕረቱ ደግሞ የሚገባንን ቅጣት የማይሰጠን እግዚአብሔር። በእውነት ሁላችንም ኃጢአተኞች ነን እና የእኔ ኃጢአት ትንሽ ናት ቅጣት አይገባትም የምንል አይደለንም። የአፍሪካ ኃጢአት ትንሽ ነው፣ የአውሮፓና የአሜሪካ የሌሎቹ ብዙ ነው፣ ለዚህ ነው የተቀጡት አንልም። ሁላችንም ኃጢአተኞች ነን። ኃጢአት እናደርጋለን። በእርግጥ በክርስቶስ ጸድቀናል። ይሄ ማለት ኃጢአት አንሰራም ማለት አይደለም። እግዚአብሔር የክርስቶስን ጽድቅ ሁሌ ይቆጥርልናል ማለት ነው። ያ ደግሞ የእሱን ምሕረት ያሳያል። እግዚአብሔር ይመስገን። ስለዚህ ይሄ እግዚአብሔር ቸሩ እግዚአብሔር ምሕረቱ ደግሞ ለትላንት ብቻ ሳይሆን ለዛሬም ለነገም ለዘላለምም ያው የሆነ የማይለዋወጥብን ጌታ ምስጋና ይገባዋል። I know ብዙ ጊዜ ሌላ የሆነ እቃ ስናገኝ ነው፣ የሆነ material ነገር ስናገኝ፣ ገንዘብ ስናገኝ፣ በቃ ወይ ስራ ስናገኝ፣ ወይ የሆነ ቪዛ ስናገኝ ነው ምስጋና። ግን ይሄው እግዚአብሔር ቸርነት እያደረገልን ነው። እግዚአብሔር ምሕረት እያደረገልን ነው። ምስጋና ይገባዋል። እግዚአብሔር ይመስገን። እና ሁልጊዜ ከአንደበታችን፣ ከአምልኳችን፣ ከቤታችን፣ ከህይወታችን ምስጋና አይጥፋ። እግዚአብሔር ይመስገን። ባላችሁበት ስፍራ እግዚአብሔርን አመስግኑ። በቃ ጠላት ይስማ፣ ዓለም ይስማ፣ ነፍሳችሁ ትስማ፣ እግዚአብሔርን አመስግኑ። እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። በዚህ በሁለቱ ማንነቱ ደግሞ አይለዋወጥም። ጌታ ይመስገን። አሁን አብረን ጸልየን ወደ ዝማሬ ወደ አምልኮ እንሄዳለን። አብረን ከቅዱሳን ጋር በዝማሬ ጌታን የምናመልክበት ጊዜ ነው። ጌታ ይመስገን። እንጸልይ። ቅዱስ አባት እግዚአብሔር አምላካችን ሆይ፣ አንተ ቸር አምላክ ነህ። ስለ ቸርነትህ እናመሰግንሃለን። ስለማይለዋወጠው በጎነትህ እናመሰግንሃለን። አንተ ከራስህ ማንነት የተነሳ ለእኛ ስለምትሰጠን በጎ ነገር ሁሉ እናመሰግንሃለን። ጌታ ሆይ፣ ልጅህ ኢየሱስን ሰጥተህናል። ከእርሱም ጋር ደግሞ በጎ ነገር የሚያስፈልገንን ሁሉ የምትሰጠን ጌታ ነህ። ስለ ቸርነትህ ተመስገን። እግዚአብሔር ሆይ፣ እኛ ኃጢአት እንሰራለን ዛሬም ቢሆን ግን ይቅር እያልከን የሚገባንን ቅጣት ስለማትሰጠን ተመስገን። ስለ ምሕረትህ ጌታ ሆይ፣ ቁጣን ስለሚከለክለው ምሕረትህ ተመስገን። ስለሚሸፍነን ስለሚደብቀን ምሕረትህ ተመስገን። ይህም ለዘላለም ነውና እናመሰግንሃለን። አሁንም ጌታ ሆይ፣ ወንድሞቼ እህቶቼ ጌታ ሆይ ባሉበት ስፍራ ሁሉ ቸርነትህ ይብዛላቸው፣ ምሕረትህ ይብዛላቸው። በምሕረትህ በቸርነትህ የተጠበቁ እንዲሆኑ እጸልያለሁ። በዚህ ልባቸው እንዲያርፍ እጸልያለሁ። ይህን እያሰብን ደግሞ ጌታ ሆይ ባለንበት ምስጋና ልባችንን እንዲሞላ፣ ውስጣችንን እንዲሞላ፣ አንደበታችንን እንዲሞላ እጸልያለሁ። እግዚአብሔር ሆይ፣ አንተ ካልከፈትክ አይቻልም። አንደበታችንን ክፈት፣ ውስጣችንን ክፈት፣ ማመስገን እንድንችል ባለንበት ሁኔታ ውስጥ ሆነን፣ በየትኛውም አይነት ሁኔታ ውስጥ ሆነን አንተን እግዚአብሔር የሚገባህን ምስጋና እንድንሰጥህ እንዳያንስብህ በጌታ በኢየሱስ ስም እጸልያለሁ። አሁን ደግሞ በአምልኮ እግዚአብሔር ሆይ ሰዓት በመንፈስህ እንድትዳስሰን እግዚአብሔር ሆይ ዝማሬውን በመንፈስ እንድትቀባ፣ በዝማሬ ውስጥ እንድታድር በጌታ በኢየሱስ ስም እንጠይቅሃለን። የሁላችንን ልብ አእምሯችንን ሁሉ አንተ ላይ ማድረግ እንድንችል እግዚአብሔር ሆይ ጸጋህ እንዲበዛልን እለምናለሁ። በአምልኮ የሚመሩንን እግዚአብሔር ሆይ በዝማሬ የሚመሩንን የሚያገለግሉንን ያንተ መንፈስ እንዲነካቸው ባሉበት ስፍራ በዝማሬያቸው ጌታ ሆይ እንጸልያለን። ስለ ሁሉ ተመስገን፣ በጌታ በኢየሱስ ስም አሜን። አሁን በዝማሬ አንድ ላይ እናመልካለን። ጌታ ይባርካችሁ።
በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ የጌታ ሰላም ይብዛላችሁ። መጽሐፍ ቅዱስ ሲናገር በጌታ ደስ ይበላችሁ ይላል። ምንም አያስደስትም በዚህ ዓለም ላይ አገር መቀየር ቢሆን፣ ገንዘብ ቢኖረን፣ ብዙ ሀብት ቢኖረን፣ መኪና ቢኖረን ያስፈልጋሉ፣ ግን ደስታ አይሰጡም። ትክክለኛ ደስታ ጌታ ነው፣ ለዘላለም ማንም የማይወስድብን። በቃ ስማችን በሕይወት መዝገብ ስለተጻፈ መደሰት አለብንና በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ በጌታ ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ። ስለዚህ ከኛ ጋር አብራችሁ እንድታመልኩ ጋብዛችኋለሁ። እናመልካለን። ሃሌሉያ። ምንድነው ደስ የሚለኝ ልቤን ደስታ የሞላ ኢየሱስ፣ ኢየሱስ፣ የሰው ሁሉ ወዳጅ ኢየሱስ፣ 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 ለኔ ብርቅ የምለው ኢየሱስ፣ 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 ለኔ ውድ የምለው ኢየሱስ፣ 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 ለኔ ውብ የምለው ኢየሱስ፣ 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 ለኔ ድንቅ የምለው ኢየሱስ፣ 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 ኢየሱስ። ለኔ ድንቅ የምለው ኢየሱስ፣ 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 ለኔ ብርቅ የምለው ኢየሱስ፣ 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 ዘላለም የሚኖር ኢየሱስ፣ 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 የሰው ሁሉ ወዳጅ ኢየሱስ፣ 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 ኢየሱስ። ሃሌሉያ። ጨምረን ደስ እያለን እናመልከዋለን ኢየሱስን። ሃሌሉያ። ሁሉም ያልፋል። ይሄ ዘመን አልፎ ደግሞ እናወራዋለን። ስለዚህ ደስ እያለን በሕይወታችን ጣልቃ የገባልንን ጌታ እናመልከዋለን ጨምረን። ኧረ ስንቱ፣ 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 ስንቱ ታለፈ፣ ኢየሱስ እየቀደመ፣ ወዳጄ እየቀደመ፣ ውድዬ እየቀደመ። ኧረ ስንቱ፣ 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 ስንቱ ታለፈ፣ ኢየሱስ እየቀደመ፣ ወዳጄ እየቀደመ፣ ውድዬ እየቀደመ። ስንቱን ተራራ ባንተ አለፍኩኝ፣ ስንቱን ሸለቆ ውሃ ሞላኸው። ጌታዬ ባንተ ሁሉ ሆነልኝ፣ ክብር ምስጋና ላንተ ይድረስልኝ። ስንቱን ተራራ ባንተ አለፍኩኝ፣ ስንቱን ሸለቆ ውሃ ሞላኸው። ጌታዬ ባንተ ሁሉ ሆነልኝ፣ ክብር ምስጋና ላንተ ይድረስልኝ። በሕይወቴ በኑሮዬ ጣልቃ የገባ፣ ጣልቃ የገባ፣ ጣልቃ የገባ፣ መንገዴን አቀና። ጣልቃ የገባ፣ መንገዴን አቀና። በሕይወቴ በኑሮዬ ጣልቃ የገባ፣ ጣልቃ የገባ፣ ጣልቃ የገባ፣ መንገዴን አቀና። ጣልቃ የገባ፣ መንገዴን አቀና። ጣልቃ የገባ፣ መንገዴን አቀና። በአምላኬ ክንዶች ላይ ተደግፌ፣ በሱ ቸርነት አምናን አልፌ ዘንድሮን አየው ጌታን ታምኜ፣ ላመልከው መጣሁ ሁሉንም ትቼ፣ በአምላኬ ክንዶች ላይ ተደግፌ። በሱ ቸርነት አምናን አልፌ ዘንድሮን አየው ጌታን ታምኜ፣ ላከብረው መጣሁ ሁሉንም ትቼ፣ በአምላኬ ክንዶች ላይ ተደግፌ። በሱ ደግነት አምናን አልፌ ዘንድሮን አየው ጌታን ታምኜ፣ ላከብረው መጣሁ ሁሉንም ትቼ። በሕይወቴ በኑሮዬ ጣልቃ የገባ፣ ጣልቃ የገባ፣ ጣልቃ የገባ፣ መንገዴን አቀና። ጣልቃ የገባ መንገዴን አቀና። በሕይወቴ በኑሮዬ ጣልቃ የገባ፣ ጣልቃ የገባ፣ ጣልቃ የገባ፣ መንገዴን አቀና። ጣልቃ የገባ መንገዴን አቀና። ጣልቃ የገባ መንገዴን አቀና። ሃሌሉያ። ማዕረጌ ነህ፣ ማዕረጌ ነህ፣ ሁሉን ያለፍኩብህ፣ ሁሉን ያለፍኩብህ፣ ሁሉን ያለፍኩብህ፣ ሁሉን ያለፍኩብህ፣ ሁሉን ያለፍኩብህ፣ ሁሉን ያለፍኩብህ። አምላኬ፣ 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 አምላኬ መታመኛዬ አንተ ነህ ለኔ ክብሬ፣ ውድዬ መታመኛዬ አንተ ነህ ለኔ ክብሬ፣ ኢየሱስ መታመኛዬ አንተ ነህ ለኔ ክብሬ፣ ውድዬ መታመኛዬ አንተ ነህ ለኔ ክብሬ፣ ኢየሱስ መታመኛዬ አንተ ነህ ለኔ ክብሬ። ስምህን ጠርቼ ድኛለሁኝና አምላኬ፣ በላይ በላዩ ላይ ልደርብ ምስጋና አምላኬ። ኧረ እኔ አመለጥኩኝ አንተን በማመኔ አምላኬ፣ በሰውነቴ ላይ ታወቀኝ መዳኔ አምላኬ። ታዲያ እንዴት ዝም ይላል የተደረገለት አምላኬ? ከድቅድቅ ጨለማ ብርሃን የሆንክለት፣ ታዲያ እንዴት ዝም ይላል የተደረገለት? በድቅድቅ ጨለማ ብርሃን የሆንክለት አምላኬ፣ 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 ክብሬ ነህ ማዕረጌ። አምላኬ፣ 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 ክብሬ ነህ ማዕረጌ። አምላኬ፣ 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 ክብሬ ነህ ማዕረጌ።
ክብሬ ነህ ማዕረጌ፣ ክብሬ ነህ ማዕረጌ፣ ክብሬ ነህ ማዕረጌ፣ ክብሬ ነህ ማዕረጌ።
እግዚአብሔር ስለ ዝማሬው ስለ አምልኮ የተመሰገነ ይሁን። ጌታ በዝማሬ እንድናመልከው አንደበታችንን ስለከፈተ እግዚአብሔር ይመስገን። ይህንን እንደ ቀላል ነገር አትዩት፣ የእግዚአብሔር ስጦታ ነው። መዘመር ስለምንችል አይደለም፣ እግዚአብሔር አንደበታችንን ስለከፈተ ነው። እግዚአብሔር ይመስገን።
Last week's Bible quiz winners.
አሁን ደግሞ በስጦታ አስራታችንን መባችንን በመስጠት ጌታን የምናገለግልበት የምናመልክበት ጊዜ ነው። ሁላችንም ከዚህ ከጸሎት በኋላ screen ኑ ላይ በምናየው የኤምፔሳ paybill number ስልካችንን አውጥተን እንድንሰጥ ለእግዚአብሔር ቤት ስራ፣ ለእግዚአብሔር መንግስት አገልግሎት እግዚአብሔር የሰጠን እንድንሰጥ አደራ እላችኋለሁ። ለልጆችም አብረን እንጸልያለን። አብረን እንጸልይ። ቅዱስ አባት እግዚአብሔር ሆይ፣ አንተ ብዙ የሰጠህን ነገር አለ። ብዙ ደግሞ አንተ ከሰጠህን ለአንተ መልሰን እንድንሰጥ ቃልህ ያዘናል። ጌታ ሆይ፣ ያንተ የሆነውን እንዳንነካ እንዳንወስድ እግዚአብሔር ሆይ አንተን መፍራት አንተን መውደድ እንዲበዛልን በጌታ በኢየሱስ ስም እጸልያለሁ። ጌታ ሆይ፣ በዚህ ከአንተ ጋር አንሸዋወድም። ስለዚህ አንተ የሰጠህንን ለአንተ ብቻ እንዳንበላው፣ አንተ የሰጠህንን እንዳንበላው፣ ለራሳችን እንዳንጠቀም፣ በእኔም በወንድሞቼ በእህቶቼ ልብ አንተን መፍራት እንዲሆንልን እጸልያለሁ። ለቤተ ክርስቲያን አይደለም የምንሰጠው፣ ለአንተ ነው የምንሰጠው። ለሰዎች አይደለም የምንሰጠው፣ ለአንተ ነው የምንሰጠው። ስለዚህ ደስ እያለን አንተን ፈርተን አንተን ወደን አንተን አክብረን እግዚአብሔር ሆይ እጃችን እንዲዘረጋ እንዲከፈት በጌታ በኢየሱስ ስም ጸልያለሁ። እህቶቼን ወንድሞቼን ባሉበት ስፍራ ሲሰጡ እግዚአብሔር ሆይ እንዲባረኩ፣ አንተም ደግሞ እግዚአብሔር ሆይ ጓዳቸውን እንድትሞላ፣ የሚያስፈልጋቸውን need ኣቸውን ሁሉ እንድትሞላ በጌታ በኢየሱስ ስም ጸልያለሁ። አባት ሆይ፣ መስጠት የማይችሉትን አንተ በስራ እንድትባርካቸው፣ እግዚአብሔር ሆይ እንደ ባለጠግነትህ እንድትባርካቸው፣ ጌታ ሆይ ደግሞ እነርሱም መልሰው ለአንተ መስጠት ለሌሎችም ማካፈል የሚችሉበትን በረከት በአንተ እንዲባረኩ እንጸልያለን። እግዚአብሔር ሆይ ይህችን ቤተ ክርስቲያን መሪዎቿንም ደግሞ አንተ የሰጠህንን ይህንን ገንዘብ በአግባቡ መጠቀም እንድንችል፣ አንተ ለወደድከው ለአንተ ሀሳብና ስራ መጠቀም እንዲችሉ ጥበብ እንድትሰጥ፣ አንተን መፍራት እንድትሰጥ በጌታ በኢየሱስ ስም እጸልያለሁ። ስለ ልጆች ደግሞ እንጸልያለን። ጌታ ሆይ አሁንም ስለሰጠህን ልጆች ተመስገን። ልጆች ያንተ ስጦታዎች ናቸው። እንደ ስጦታ ጌታ ሆይ እናመሰግንሃለን። እንደ ቤተ ክርስቲያን እንደ ቤት አንተን ፈርተንና ወደን ልጆችን ማገልገል እንድንችል እባክህን እርዳን። እንደዚሁ የመጣልንን የምንናገር ሳይሆን በእነሱ ፊት እግዚአብሔር ሆይ ፈርተን አስበን ያንተ የሆነውን እውነት የሆነውን ብቻ በእነሱ ፊት እንድንናገር እጸልያለሁ። ለሚያገለግሉት አገልጋዮች እግዚአብሔር ሆይ ጥበብን አሁንም አንተን መፍራት እንድታበዛላቸው፣ እውቀትን እንድታበዛላቸው፣ ለልጆቹ እንዴት communicate ማድረግ እንዳለባቸው እንዲያውቁ እንድትረዳቸው፣ በልጆቹም ፊት ሞገስ እንድትሆናቸው እንጸልያለን። ይሄ ልጆች አገልግሎት እግዚአብሔር ሆይ እያደገ እየሰፋ ስላለ እግዚአብሔር ሆይ እናመሰግንሃለን። አሁንም ሰራተኞችን እንድትጨምር በዚህ አገልግሎት ላይ ልጆችን እንድትጨምርልን ሁሉ እንጠይቅሃለን። ስለ ሁሉ ተመስገን በጌታ በኢየሱስ ክርስቶስ ስም አሜን። አሁን ሁላችንም screen ኑ ላይ በምናየው እንደተነጋገርነው ስጦታችንን እንሰጣለን። ጌታ ይባርካችሁ። እግዚአብሔር ይመስገን። እግዚአብሔር ስለ ስጦታችሁ የተመሰገነ ይሁን። ጌታ ኢየሱስ ይባርካችሁ። በስጦታችሁ እግዚአብሔርን እያገለገላችሁ ያላችሁ ሁሉ ጌታ ኢየሱስ ይባርካችሁ። ልጆችን እያገለገላችሁ ያላችሁ እናንተንም ጌታ ኢየሱስ ይባርካችሁ። ልጆች እግዚአብሔር ይባርካችሁ። አሁን ቀጥታ ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። ዛሬም የእግዚአብሔርን ቃል የሚያመጣልን ወንድማችን ፓስተር ሳሙኤል ነው። ባለፈው ሳምንት የጀመረውን ትምህርት ነው ዛሬም የሚቀጥልልን። እግዚአብሔር እየመከረን እየገሰጸን እያስተማረን እንደሆነ አምናለሁ። ሁላችንም አእምሯችንን ልባችንን ከፍተን ከእግዚአብሔር ቃል ለመማር ዝግጁ እንድንሆን በጌታ ፍቅር ጠይቃችኋለሁ። አሁን ቀጥታ ወደ ቃሉ እንሄዳለን። ፓስተር ሳሙኤል ወደዚህ ና። ጌታ ይባርክ።
የጌታ ቤተሰቦች፣ ስለ ዛሬ ቀን ደግሞ እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ በምሕረቱ ባለጸግነት በቸርነቱ ዛሬም ሰብስቦናልና ስሙ የተባረከና የተመሰገነ ይሁን። እንግዲህ ሁሌ ልናሳስባችሁ የምንወደው በእግዚአብሔር ስም እግዚአብሔር ታላቅ እንደሆነ፣ ከሁኔታ በላይ እንደሆነ፣ ሐሳቡንና ፈቃዱን እንደሚያደርግ ልንታመንበት ልናርፍበት ይገባናል። የእሱ ፍቃድ በእነዚህ ሁኔታዎች ሁሉ ውስጥ በዚህ ቢሆን ወይንም በሩቅ አገራቶች ይፈጸማሉ።
በኃያላን ቢሆን በደካሞች ዘንድ ይፈጸማሉ። የሱ ፈቃድ ያልሆነው ነገር ደግሞ በእኛ ላይ ሊፈጸሙ አይችሉምና ሁኔታዎች የራሳቸውን መንገድ ይጓዛሉ። እኛ ግን እንደ እግዚአብሔር ሕዝብ በእግዚአብሔር ራሳችንን ልባችንን እንድናበረታ ልናሳስባችሁ እንፈልጋለን። አሁን የአምላካችንን የእግዚአብሔርን ቃል የምንማርበት የምንካፈልበት ጊዜ ነው የሚሆነው። ሁለት የመጽሐፍ ቅዱስ ክፍሎችን ከእናንተ ጋር ካነበብኩ በኋላ ጸልየን እግዚአብሔር ዛሬ ደግሞ የምናገረንን እንሰማለን። የመጀመሪያው ክፍል ሚልክያስ ምዕራፍ 3ን ከቁጥር 7 ጀምረን እስከ 12 ያለውን አነባለሁ። ሚልክያስ ምዕራፍ 3 ከቁጥር 7 እስከ 12 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። ከአባቶቻችሁ ዘመን ጀምሮ ከሥርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድን ነው ብላችኋል። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅን በምንድን ነው ብላችኋል። በአስራትና በበኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉማን ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። የሰማይንም መስኮት ባልከፍትላችሁ፣ በረከትንም አትረፍርፌ ባላፈስላችሁ፣ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለ እናንተ ነቀዙን እገስጻለሁ፣ የምድራችሁንም ፍሬ አያጠፉም፣ በእርሻችሁም ያለው ወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር። የተድላ ምድር ትሆናላችሁና አሕዛብ ሁሉ ብፁዓን ብለው ይጠሯችኋል ይላል የሰራዊት ጌታ እግዚአብሔር። ከዚሁ ጋር አያይዘን ሁለተኛው የምናነባው የትንቢተ ሐጌን እናነባለን። ምዕራፍ 1ን ከ1 እስከ 4 ያለውን እሱንም በጌታ ስም እናነባለን። በንጉሱ በዳርዮስ በሁለተኛው ዓመት በስድስተኛ ወር ከወሩም በመጀመሪያ ቀን የእግዚአብሔር ቃል በነቢዩ በሐጌ እጅ ወደ ይሁዳ አለቃ ወደ ሰላትያል ልጅ ወደ ዘሩባቤል ወደ ታላቁም ካህን ወደ ኢዮሴዴቅ ልጅ ወደ ኢያሱ እንዲህ ሲል መጣ። የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ። የእግዚአብሔርን ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ብዙ ዘራችሁ፣ ጥቂትም አገባችሁ፣ በላችሁ፣ ነገር ግን አልጠገባችሁም፣ ጠጣችሁ፣ ነገር ግን አልረካችሁም፣ ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዙን የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ። በጋራ እንጸልይና የአምላካችንን የእግዚአብሔርን ቃል ከዚህ እውነተኛ መሰረት ላይ እንከፋፈላለን። እንጸልይ። ዘላለማዊና ጻድቅ የሆንክ አባታችን እግዚአብሔር ሆይ እናመሰግናለን ስለዚህ ስለተወደደች ጊዜ። እግዚአብሔር ሆይ በጌታ ቀን በመንፈስ ነበርኩኝ እንዳለው ብቻውን የተጣለው በፍጥሞ ደሴት ያለው ሐዋርያ ዮሐንስ በዚህም ቀን ለብቾቻችን እግዚአብሔር ሆይ ምናልባት በማይመችም ሁኔታና ቦታ ውስጥ በዚህን ሰዓት ሁኔታ ፈቅዶ አለን። ስለ ስምህ ስትል ባለንበት ስፍራ ሁሉ መንፈሲን እንድትሰጠን እንጠይቅሃለን። መንፈሲ ወደ እግዚአብሔር ሐሳብ ወደ ጌታም የልብ ፈቃድ እንዲስበን ጊዜውን ላንተ አሳልፈን ሰጠን። ተገኝልን፣ እኛንም አግኘን። ክብሩ በነገር ሁሉ ላንተ ይሁን። እባክህ ጌታ ሆይ በቀሪ ዘመናችን በዚህ አቅጣጫ ልትመራን ልትመክረን የምትፈልገውን ሐሳብ እንድትሰጠን ጊዜውን ለእጅ አሳልፈን ሰጠን። ተጠቀምበት። ይህንን ጊዜ የሚቋቋም የክፉ ኃይል እግዚአብሔር ሆይ የማናውቀው ማንኛውም አቅም በጌታ በኢየሱስ ስም የታሰረ ይሁን። ከለከል ነው ጌታ ሆይ ከአካባቢ ሁሉ በልጅ በክርስቶስ ስም ስልጣን ኃይል የክፉ ኃይል ሁሉ የታሰረ ይሁን። መንፈስ ቅዱስ ሆይ ስለ ስም ያገልግለን፣ ወደ ውስጣችን ድረስ የሚቋቋም አይኑር። በኢየሱስ ክርስቶስ በገናናው ልጅ ስም ጸለይን፣ አሜን። ባለፈ እንዳነሳነው መስጠትን ነው ይዘነው በዚህ ሁለቱ እሁዶች እንመለከታለን ያልነው። መስጠትን ባለፈ ያየነው ሁላችንም የነበርን እንደምናውቀው ለሰው ስለሌላው ወንድም እህት ስለ መስጠትን ነበር። ያንን በሚገባ በብዙም በጥቂትም እንዳንድ የክፍለ ጊዜ ትምህርት ተመልክተነዋል። ማስፋትና ማሳደግ እግዚአብሔር እንደመራን በዚህኛው ፍሬያማ መሆን ደግሞ የእያንዳንዳችን ድርሻ ነው ወገኖች። እግዚአብሔር ይናገራል፣ ሐሳቡን ይገልጣል። ይህንን ሐሳብ ሰምቶ የምታዘዙት ግን ከፍሬው እጅግ ይበላሉ፣ ዘመናቸውም በእግዚአብሔር ይታሰባል። ስለዚህ የጌታ ቤተሰቦች ባለፈ በሰማነው ችግርተኛን ስለመርዳት፣ የቅርብ ቤተሰብን፣ የክርስቶስ ቤተሰብን፣ የወደቀን እንግዳ ሁሉ ስለመርዳት ግን የእግዚአብሔር ቤት የመጀመሪያ ምሳሌና እግዚአብሔር ልጆቼን ይሰሩልኛል ብለው በምድር የሚጠባበቅ ስለሆነ በዚህ ፍሬ እንድናፈራ ጸሎትም ነው። ልባችንን በዚህ ፊት እንዳናደነድን ግን ዛሬም እለምናችኋለሁ። በአሁኑ ባለንበት እግዚአብሔር ረድቶን የ Holistic Ministry የደከመን በዚህ በመሃላችን በሌላም እጅን ዘርግቶ ለማገዝ እግዚአብሔር ሰጥቶናል። በዚህ በኩል መወጣት እንችላለን። ያ የመጨረሻው ነው ማለት ግን አይደለም። መንፈስ ቅዱስ እንድንሰጥ በሚመክረን ሁሉ ፈጥነን ተነስተን በቀያችን በተወለድንበት ቄ በየትኛውም ቦታ ከዛሬ ጀምረን ከዚህ ምድር እስክንሰበሰብ ድረስ ምሳሌ እንድንሆን የህብረት ቤተክርስቲያንን እርጅ ለማድረግ በእውነት እፈልጋለሁ። ዛሬ ደግሞ ለእግዚአብሔር ስለመስጠት ነው። በዚህ ላይ በኩራት ይሰጣል፣ ሌላም መባም ይሰጣል፣ ልዩ ስጦታዎችም ልብ እንዳሳሰበ ለእግዚአብሔር መንግስት ስራ ይሰጣል። ዛሬ ሊያተኩር ከጊዜው የተነሳ የሚችለው በቀጥታ አስራትን ስለመስጠት ነው። አስራትን ስለመስጠት ነው። አንዳንድ ሐሳቦችን ከዛ በፊት ባነሳ ቶሎ ቶሎ ብዬ ይረዳኛል። ካነበብኩት በስደቱ ዘመን ወይንም ኮሚኒስት በዓለም ላይ በብዙ አቅጣጫ እየሄደ በነበረበት ጊዜ ሩማንያ ስለነበሩት ስለ ወንጌል ተሰደው ስለታሰሩት እስረኞች የጌታ ልጆች የተጻፈውን አንድ ወቅት ቆይቷል አንብቤ ነበር። ያነበብኩት ሐሳብ የሚናገረው እነኚህ ሰዎች ክርስቶስን ለማስተው መንግስት ስለሚሞክር በልዩ ልዩ መንገድ ስቃይ ውስጥ ይገባሉ፣ ቶርች ይደረጋሉ። ከነኛ መካከል ከግርፋቱ ከፀሐይ በማያዩበት ሁኔታ በመቆየት በልዩ ልዩ በሰው ላይ እንዴት ደርሶ ሰው ተረፈ የሚባልበት ብዙ ማስፈራሪያና ጭንቆች ቶርች ይደረጉ ነበርና በዛ ውስጥ ከዛ መካከል አንዱ በምግብ ነው የሚቀጡት። በምግብ ስለሚቀጡ በብርድ ወራቶች፣ በበረዶ ወራቶች ጥቂት ምግብ ብቻ እየተሰጣቸው እስከ ሞት ድረስ እንዲሄዱ ይደረጉ ነበር፣ ሐሳባቸውን እንዲቀይሩ። በዛን ጊዜ የሚናገሩት እንደዚህ ነው። በቀን በ24 ሰዓት ውስጥ የሚሰጣቸው አንድ ጭልፋ መረቅና ሁለት slice ይሰጣቸው እንደነበር ነው። ይህንን ግን ከብዙ ሁኔታ የተነሳ የደከመው አካላቸው ከምግብ የተነሳ ከብርዱም የተነሳ በጣም ይሰቃዩ ነበር። ቢሆንም ግን ይላል ከስቃዩ የተነሳ አባታችን ሆይ ብለን እንኳን ለመጨረስ እስትንፋስ አይቀረንም። ስለዚህ የሁል ጊዜ ጸሎታችን ጌታ ሆይ እወድሃለሁ የሚል ብቻ ነበር ነው የምለው። ይህን ስናደርግ ግን ከምንቀበለው ከምግቡ አስራታችንን ከመስጠት ቦዝነን አናቅም ይላል። በዚህን ጊዜ ያንን እስላይልና ሱፑን የዘጠኙን ቀን ይበሉና የአስረኛውን ቀን አስራት አድርገው ከመካከላቸው መንቀሳቀስ የሚችል የሚበረታ ከሁሉ ለደከሙት አጠራቅሞ እንዲሰጥ ከመካከላችን በረሃብ ሰው እንዳይሞት በዛ አስራታችን እንደጉም ነበር ብለው ነበር የተናገሩት። ይገርማል፣ ያስቃልም። አንዳንዴ አላዋቂዎች ቢሆኑ ነው ወንጌል ስላልገባቸው ነው ሊያስብል ይችላል። ጌታ ከዚህ ምን ይጠብቃል ልንል እንችላለን። ሌላው ደግሞ ቀደም ብለው ከነበሩት ቃለ ሕይወት ደቡብ ክፍል ካለው ከቃለ ሕይወት ነባር የመጀመሪያ ቤተ ክርስቲያናት አንጋፋዎቹ ሴቶቻቸው ያመጡት አንድ ሐሳብ ነበረ። እነኚህ እናቶች ካላቸው በምድር ከሚዘራ ወይንም ከሚረባው እንስሳ ሁሉ አስራትን ይሰጣሉ፣ ከወተት ይሰጣሉ። በመጨረሻ ጥያቄ ሆኖባቸው ግን እንዴት እናደርጋለን ያሉት ቅቤን ግን በሚያወጡበት ጊዜ ከቅቤ አስራትን አይሰጡም ነበርና ጥያቄን ለመሪዎች አቀረቡ። እኛ ከምርቶቻችን ሁሉ አስራት እንሰጣለን፣ ቅቤን ግን እንበላለንና ይሄ ከብዶናል። አስቡ፣ መላም ፍጠሩ፣ ለዚህ ስርዓት ይውጣ ብለው ተናገሩ። ስለከበዳቸው ከሁሉ ሲሰጡ መባረካቸውን ስለሚያውቁ፣ አሁን ግን ከቅቤያቸው ራሳቸው ሲጠቀሙ ከወተት እንዳወጣ ከላሙም እንደሚያወጣው ተጠቃሏል ብሎ ማሰብ ግን አይምሯቸው መቀበል ስላቃተ ምን ይደረግ ሲባል መሪዎች መከሩ። ሲመክሩ የሰዎቹ የሴቶቹ ልብ መነሳሳትና ለዚህ መቆም በጣም ስላስደሰታቸው ስርዓትን አወጡ። ከዚህ በኋላ ካላችሁት የቅቤ ከምታወጡት ቅቤ አስሩን አንዱን እጅ ከአስሩ እጅ አንዱን እጅ እንድታቀርቡ ተብለው ያቺ ቤተ ክርስቲያን ከሚወጣው ቅቤ ሁሉ አስሩን እጅ እህቶቻችን እዛ ያሉ እናቶቻችን ለቤተ ክርስቲያን ለይተው ያቀርቡ ነበር። እስከ ዛሬም ወደዛች ወደ ተባረከች ቤተ ክርስቲያን ሲኬድ ለአገልጋዮች ለእንግዳ መቀበያ የራሳቸው የሆነ አስራት ሰጠ ቅቤ አላቸው። እነኝንም እኛ ስናይ ልንስቅባቸው አልበሰሉም፣ አይምሯቸው አልተለወጠም ልንል እንችላለን። ልብ ስነቃ የሚሆን ሊሆን ይችላል ብዬ ስለማስብ ይሄንን ለመናገር ለምሳሌ ለመስጠት ፈልጌያለሁ። ሌላው ካኩማ የነበረችው የመጀመሪያው ቤተክርስቲያን ዙሪያ ከሆኑቱ አንድ ኢትዮጵያዊ አንጋፋ አገልጋያችን የምንወደው ለአገልግሎት ወደዛ ሄደ፣ ለኮንፍራንስ ወደዛ ሄደ። ህዝቡ የነበረበት ሁኔታ በአሁኑ እይታ የነበሩ አሁንም ስላሉ የሚያሳዝን ነው የነበረው። በረሃ ላይ ፀሐይ ላይ ምንም ባሌለበት ዛፍ እንኳን በሌለበት ረግፈው ተጥለው ነበረና በህይወታቸው፣ በኑሯቸው፣ በስልጣናቸው፣ በትምህርታቸውም የዩኒቨርሲቲ ተማሪዎች ሁሉ ነበሩ። በጣም ይሰቃዩ ነበረ። ነገር ግን ይሄ ለኮንፍራንስ የሄደው አንጋፋ ኢትዮጵያ አገልጋይ እነሱን እያስተማራቸው በኮንፍራንሱ መካከል ላይ ከሽማግሌዎች ጋር ሲቀመጡ ይህን ጥያቄ ጠየቃቸው። ለመሆኑ ይህ ህዝብ አስራትን ይሰጣል ወይ ብለዋሉ። ሽማግሌዎች ይህ ጥያቄ በመጠየቁ ተደነቁ። እንዴት ይህንን ህዝብ በእውነት አስራት እንዲከፍል ታሰበ የሚለውም ብለው የመለሱት መልስ ለአገልጋዩ አይ ህዝቡ ምን አለውና አስራትን ይሰጣል ብለው ነበር። አገልጋዩ ግን በጣም ባዘኔታ ትኩር ብሎ አያቸውና ወገኖቼ ይሄ ህዝብ በብዙ በማናቀው ምክንያት ለዘመናት መከራን ተቀብሏል። የኢትዮጵያን ህዝብ ነው የሚለው የሚመስለኝ። አሁንም ግን ይህንን ቅሬታ ከእግዚአብሔር ጋር በአስራት አሰጣጥና በአምልኮው ተጣልተው እግዚአብሔርን በመበደል ወደ ሌላ መከራ እንዳያልፉ አስራትን መስጠት እንድታስተምሯቸውና አስራቶቻቸው እንድትሰጡ እንድታደርጉ አሳስባችኋለሁ አላቸው ይባላል። ይህ በአንዳንድ ሁኔታ ውስጥ ለሚገኝ ህዝብ በጣም አሳሳቢ ሊሆን የሚችል ጉዳይ ነው። ቢሆንም ግን አገልጋዩም ያለው እነኛም ሰዎች ያሉቱ የሚገርም የጠለቀ እውቀትንና እውነትን ነው የሚናገሩት። ከዚህ አኳያ ስናሳየው በእግዚአብሔር ቤት ውስጥ አስራትን የማይሰጥ ወይም መስጠት የማይችል ካልፈለገ በስተቀር አይኖርም ወደ ማለት መደምደሚያ ልንመጣ እንችላለን። ይሄ ደግሞ የእግዚአብሔር እውነት ነው ብዬ አምናለሁ። ስለ እግዚአብሔር መስጠት ስንመጣ የመጥመቁ ዮሐንስና ባለፈ ስለ ሰው መስጠት ላይ ያየነው የሙሴ የአሰጣጥ ሁኔታቸው ወይንም ለተጠሩበት ዓላማ የመለየታቸው ጽንሰ ሐሳብ በእነዚህም ውስጥ አሁንም ምሳሌ ይሆነናል። ሁለቱንም ያየነው አደጉ፣ በመንፈስ ከበረቱ በኋላ ግን ያሉበትን ሁኔታ ሊቀጥሉ በማይችሉበት ወደ እግዚአብሔር ሐሳብ ሊተላለፉ ግድልን ማደጋቸው ግድ አለ። የልጅነት የሕፃንነት ባህሪን በተው ጊዜ በዘመኑ የነበረውን ምቾት የሚመስለውን ጥፋት ናቁ ነፍሳቸው። ስለዚህ ፈቅ ብለው የእግዚአብሔርን ሐሳብ ሊያደርጉ ወሰኑ። ይሄ ምን ማለት ነው መሰላችሁ? ለእግዚአብሔርም የምንሰጠው አሰጣጥ በእውነት ታላቅና ዘመኑን challenge የሚያደርግ ትልቅ ነገር የሚሆነው ምንም ሰበብ አስባብ የማይፈለግበት፣ ግዴታ የማይገባበት፣ እንደ ጭንቅ የማይቆጠርበት ጊዜ የሚደርሰው ሰዎች እኛ በእውነት ማደግን በውስጣችን እያደግን ስንመጣ ነው። ለእግዚአብሔር ማደግ ያኔ ሊቀርን ይችላል። ስለ አስራት በመጀመሪያ በመጽሐፍ ቅዱሳችን የተነሳው ሐሳብ አብርሃም ያዕቆብ ጋር ነበር የተነሱት። አብርሃም የተነሳው በዘፍጥረት ምዕራፍ 14 ውስጥ በሰዶም አካባቢ ከነበሩቱ ከተማይቷን አሸንፎ ንብረት ከወሰዱቱ ጋር ተዋግቶ ድል ነስቶ ሲመለስ መልከ ጼዴቅን ባየ ጊዜ ያን ጊዜ ነበር አስራቱን የሰጠው። መልከ ጼዴቅ እንደምናውቀው የእግዚአብሔር ልጅ የክርስቶስ ኢየሱስ ክህነት ምሳሌ ሆኖ የዕድሜው ዘመን የትውልዱ ቦታ የማይታወቅ ጥላ እንደሆነ እናውቃለን። ያዕቆብም በቤቴል ነበር አስራትን ለመስጠት ቃል የገባው። እግዚአብሔር ከወንድሙ ሸሽቶ ነፍሱን ለማዳን በምድረ በዳ ድንጋይ ተንተርሶ በተኛበት መሰላል ከሰማይ ጫፉ የሚደርስ መሬትን የሚደርስ መላእክት የሚወጡበትና የሚወርዱበትን ያንን አይቶ በመገለጥ ውስጥ ድምፁን በተቀበለ ጊዜ በነጋታው ተነስቶ ቃል ነበር የገባው አስራትን እንደሚሰጥ። በዛም ውስጥ ያለው ትልቁ ተምሳሌት ሰማይን የሚያደርሰው መሰላል የጌታችን የኢየሱስ ክርስቶስ መገለጥ መሆኑን ሁላችንም የምናስተለው ሁኔታ ነው። አሁን ያነበብናቸው ክፍላቶች የይሁዳ ሕዝብ ከ70ው ዓመት የምርኮ ዓመት በኋላ እግዚአብሔር እንደተናገረው በቂሮስ ፈቃደኝነትና ድጋፍ ወደ ምድሩ ተመልሶ መኖር የጀመረበትን ጊዜ ነው፣ ዘመን ነው የሚያሳየው። በዛን ጊዜ የእስራኤል ሕዝብ ወይንም የይሁዳ ሕዝብ ያለው ለእግዚአብሔር ለመስጠት ጊዜው አይደለም ብሎ ነበረ። እንደምታውቁት ከታላቅቷ ከተማ ከባቢሎን ነው የሚመለሱት። ብዙ ነገር ለምደዋል። ዓለመኝነትን፣ የዓለምን luxurious ልታይ የሚገቡትን የነኛን ታላላቅ ነገስታቶች ሁኔታና ኑሮ ተመልክተው ነበረ። ከዛም ውጪ እዚህ ሲገቡ ደግሞ luxurious የሆነ ኑሮ ለመኖር በሚሞክሩበት ሁኔታ ውስጥ ሁኔታው አልተመቸም። ገቢ፣ ንግዱ እንደሚፈልጉት አልሰመረላቸውም። ያወቁት ግን መስመር ያስቀመጡት መኖር ማለት እንዲህ ነው ብለው የያዙት ሁኔታ ነበር። ከዚህ የተነሳ ለራስ እንጂ ለእግዚአብሔር የሚሰጥበት ጊዜ አልመሰላቸውም። እግዚአብሔርም በተራው ይህን ጠየቃቸው። የኔ ቤት ፈርሶ ሳለ እናንተ በተሸለሙ ቤቶች ልትኖሩ ደግሞ ጊዜ ነው ወይ ብሎ ጠየቀ። ከዛ በኋላ ሁኔታውን እናያለን። ብዙ ነበር የሚሰሩት፣ ጥቂት ነው የሚገባው። ደሞዝ ተቀባዩ የት እንደሚገባ አያውቅም። በቀዳዳ ከረጢት ነው የሚሰጡ። ይበላሉ አይጠግቡም፣ ይጠጣሉ አይረኩም፣ ይለብሳሉ አይሞቃቸውም። ይህ አስገራሚ ነው። እግዚአብሔር በሚለፉበት አልከለከልም እጅ የሚሞላ ነገር። ወደ ነፍስ ግን ጠብ የሚል ነገር ጠፋ። ድርቀት ያዛቸው፣ ባዶነት ወረራቸው። በዚህ ሁኔታ ሆነው ነው እነሱ የሚያነቡት ያለው። ቂሮስን አስነስቶ ከዘመናት በፊት በኢሳይያስ እንደተነገረው ቂሮስን የሚያስነሳበትን ምክንያት ስናገር ቂሮስ ራሱ የተነሳሁትና የተጠራሁት በይሁዳ የአምላካችሁን የእግዚአብሔርን ቤት እንድትሰሩ አምልኮውን እንድትቀጥሉ የሚል ትእዛዝ አውጥቶ ነው ገንዘቡን ሁሉ አውጥቶ ይህንን የሰራው። እነሱ ደግሞ ሲመጡ እዚህ ሲደርሱ በእግዚአብሔር እርዳታ የተነገረው ተፈጽሞ የእግዚአብሔርን ቤት ለመስራት ዓላማው ይሄ ነው። አንድ ዓላማ፣ አንድ ጎል። ይህንን ይዞ መጥቶ እዚህ ሲደርሱ ግን የራሳቸውን ቤት በመስራት ዘመናቸውን አጠፉ። የእግዚአብሔር ጊዜው አይደለም አሉ። ስለ አስራት የአምላካችን የእግዚአብሔር ቃል እንደዚህ ይላል። ዘሌዋውያን 27:30 ላይ እንዲህ ይላል፣ የምድርም አስራት ወይንም የምድር ዘር ወይም የዛፍ ፍሬ ቢሆን የእግዚአብሔር ነው፣ ለእግዚአብሔር የተቀደሰ ነው፣ የእግዚአብሔር ነው። እዚህ ላይ ማወቅ የሚገባን ትልቁ ነገር የማንረሳው በዚህ ሂደት ውስጥ አስራት የኔ ነው፣ ወደ ጎተራዬ አግቡልኝ፣ ይሄን ነበር የሚለው። የኔ ነው፣ ክሌም ነው የሚያደርገው። የኔ ነው፣ የእናንተ አይደለም ማለቱ ነው። ከምታገኘው ከ10ሩ እጅ አንዱ የኔ እንጂ ያንተ አይደለም ነው የሚለው እግዚአብሔር ለሕዝቡ። በመሰረቱ አምላኬ ነው ብሎ የሚጠራውን ባስፈለገውና ባለው ኃይል ሁሉ የማያመልክ ሕዝብ ቢገኝ እሱ ሕዝብ አምላክም የለው፣ አምላክም የለው። እንኳንስ ስጠኝ ብሎ ማለት ነው። እንኳንስ የኔ ነው ብሎ ሳይሆን ባለው ሁሉ ግንድም ቢሆን የምናውቀው ነው። ወንዝ ወራጅን ቢሆን፣ ታላላቅ ተራሮች ቢሆኑ፣ በእኛ ምድር ብቻ ሳይሆን በዓለም ሁሉ ዙሪያ በእነኚህ ሁሉ ያልታሰቡ ነገሮች ይደረጋሉ። ትልቅ ዋጋ ይወጣባቸዋል። At least በከፈሉት ብዙ ዋጋ ምንም ስለማይነፍጉ ይታወቃል አምላክ አላቸው። የእግዚአብሔር ሕዝብ ግን ለአምላኩ ባለው ሁሉ በጠየቀ ሁሉ ማምለክ ሲያቅተው አምላክ አልባ ከመሆን የሚያግደው ምንም ነገር የለም። እግዚአብሔር ከዚህ ይከልክለን። እግዚአብሔር አምላካችን ስጡ ብቻ ሳይሆን እሱ የስጦታ ሁሉ ምንጭ ነው። ሰጪ እሱ ነው። ምን ሰጠኝ አሁን የሚል ሕዝብ ሊገኝ ይችላል። ስጦታን የሚመዝንበት ሚዛን ስላለው ማለት ነው። ምን ሰጠኝ ሊል ይችላል። ምን ያልሰጠው አለ? ምን ያልሰጠው አለ? የሰው ልጅ መኖር እንዲችል አንድ አባት እንዲህ ብለው ነበር። ብዙ ያላቸው የከበሩ ከታመሙ በኋላ ሲናገሩ የሰማሁት ማለት ነው። የሚያስገርመኝ ሰው ያለ ጤናው ምን አለው ብሎ ነበር። ምን አለው? ዛሬ የደስታዬ ቀን ነው ብለው ነበር። እንግዲህ በገጠሪቷ ኢትዮጵያ ያው አለው ሀብታም ነው ሲባል ያለው አጀብ ብዙ ነውና ሁሉ በተሟላበት ሁኔታ ላይ ሆኖ በመልካሙ ዘመን እሱ ግን ህመምተኛ ልሞት እየተቃረበ ባለበት ሁኔታ ውስጥ ስለነበሩ ምን አለው ሰው ያለ ጤና ምን ሀብት አለው? ዛሬ የደስታዬ ቀን ነው ግን ደስታ የለኝም ብለው በአፋቸው ሲናገሩ ነበር የሰማው። እግዚአብሔር ምን ሰጠ ምን ይባላል? ጤናን ሰጠ፣ ለመኖር አየርን ሰጠ፣ ምግብን ሰጠ፣ ምግብ ለመብላት የሚያስችልን system ሰጠ። አጠቃላዩ እኛ ልንቆጥረው የማንችል ከእኛ እንኳን ሰውነት ሳንወጣ እግዚአብሔር ይህን ሁሉ በቸርነት ነው ሰጠው። ዋጋ የተከፈለበት ምንም ነገር የለም። ስለዚህ እግዚአብሔር ይሄ ለኔ ብሎ በሚናገርበት ሁኔታ የእግዚአብሔር ሕዝብ ሊነፍገው የሚችልበት አንዳች አቅም ሊኖረው አይገባም። ይህን ወገኖቼ ማሰብ ይገባናል። አንዳንድ ሀሳቦች ሊነሱ ይችላሉ። ይሄ እኮ የብሉይ ኪዳን ሕግ ነው፣ ለእኔ በዚህ ውስጥ ምን ይሰራል ብለን ልናስብ እንችላለን። የአባቴ ሕዝብ ይህ አምላክ አልተለወጠም፣ ያው አምላክ ነው። አይለወጥም፣ አይለውጥምም ራሱ። ይሄ ብቻ ሳይሆን ብሉይ ኪዳን የኔ አይደለም የሚል የአዲሱ ኪዳን ከአሕዛብ ወገን በእግዚአብሔር ምሕረት የዳነ ቢኖር በተለይ እንደ ወንጌላውያን አማኞች ያመነውን የእምነት አንቀጽ ሁሉ ነው ያፈረስነው። After all እምነት እንደሌለን ሕዝብ ነው ወደ መሆን የመጣ ነው። ይህን ለምን ብለን ብንል መጽሐፍ ቅዱስ 66ቱ መጽሐፍት የእግዚአብሔር ቃል መሆኑን እኛ እናምናለን። የሚወደውን አንስቼ የሚጠላውን የሚተው አይደለም። ይሄ በትምህርት ፍልስፍናዎች በሚዛባው እግዚአብሔርን ሳናገኝ እውቀትን በመፈለግ ብቻ የምንቸጋገርበት የትምህርት ፈጠራዎች ሊመጡ የሚችሉ ሀሳቦች ናቸው። ግን የእምነት አንቀጻችን የእግዚአብሔርን ቃል ሕያውነት የምናምን፣ ባለስልጣንነት የምናምን፣ ይሄም ከፍለን ሳይሆን የስልጣን ቃል መሆኑን ሙሉውን የምናምን ሰዎች ነን። ይህ እኛን አይመለከትም ማለት ነው። አብዛኞቻችን እንደምናምነው ከሰለሞን ቤተ መቅደስ በክርስቶስ ኢየሱስ ሞት ዘመኑ ተለውጦ በድንጋይ በሰዎች ከተሰራው ስርዓቱ በእግዚአብሔር በተሰራው በሕያው ቤተ መቅደስ በሰዎች ውስጥ መሆን የእግዚአብሔር ቤተ መቅደስ ሰው ከሆነበት ዘመን ጊዜ ጀምሮ በጣም የምንመራው በአድርግ አታድርግ ሕግ አይደለም። ከዛ በበለጠ ነው። አላጠፋውም፣ ከፍ አደረገው፣ ከፍ አደረገው። አሁን መስጠትን የምናስበው ይህን አለ ንካ አትንካን ሳይሆን በፍቅርና በፍላጎት በሚነዳው ማንነት ያለንን ሁሉ ለእግዚአብሔር እንሰጣለን፣ ለመንግስቱ ስራ እንሰጣለን። ይህ የአዲሱ ስርዓት ነው። ለምን ስርዓትን እዚህ አልጠቀሰም፣ አልጻፈም? አስራት ስጥ የሚል እዚህ ውስጥ የለም ብሎ የሚፈልግ ሰው ልቡ በእግዚአብሔር ፈቃድ በእግዚአብሔር መንፈስ ምናልባት ካለመነዳት የሚመጣው ነው። አሁን የሕግ አይደለም። አሁን በፍቅር ለአምላካችን ለእግዚአብሔር መንግስት ስራ ያለንን ሁሉ እንሰጣለን። ይህም ቢሆን ጳውሎስ ግን ያለው ነገር አለ። አንደኛ ቆሮንቶስ ምዕራፍ 9 ላይ ስለ ራሱ አገልግሎትና ስለ ሌሎችም ታማኞቹ የሚሞግት፣ መብቲን ግን በፈቃድ ስለ እግዚአብሔር ወንጌል እውነት የመጣልን ሐሳብ ይናገራል። ይህንን ስታነቡ ታገኛላችሁ። አንደኛ ቆሮንቶስ ምዕራፍ 9 ላይ የምናገኘው ሐሳብ ነው። እንደዚህ ይላል፣ ከከቶ በገዛ ገንዘቡ ወታደርነት የሚያገለግል ማን ነው ይላል። በራሱ ገንዘብ ወታደርነት የሚያገለግል ማን ነው? ወይኔን ተክሎ ፍሬን የማይበላ ማን ነው? እየጠበቀ ከመንጋ ወደቲን የማይጠጣ ማን ነው? የሚያበራየውም በሬ አፉን አትሰር ብለዋል። ይህም ስለ ሰራተኛው እንጂ እግዚአብሔር ስለ በሬው ምን ገዶት ይላል። ለሰራተኛ ደሞዙ ይገባዋል ይላል ደግሞ የአምላካችን የእግዚአብሔር ቃል። ይህንን የሚለው ስለ ሰራተኞቹ ነው። ይህንን ሁሉ የሚለው ስለ ወንጌል ሰራተኞች ነው የሚለው። ይህንን ስጠቀልል በምዕራፍ 9 ቁጥር 14 ላይ መጠቅለሉ ሳይሆን በመሃሉ ላይ የምለው እንዲሁ ደግሞ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል ይላል። ደንግጓል፣ ጌታ ደንግጓል ይላል። ይሄ ጌታ ያለው የናዝሬቱን ኢየሱስን ነው። የቤተ ክርስቲያን ራስ የሆነው ምን አድርጓል? ሰራተኞቹ ከመስኩ ሊያገኙ የሚገባቸውን እንዲያገኙና ስራውን እንዲያራምዱቱ ደነገገ። ሕግን እሱ አውጥተዋል ይላል። ስለዚህ አስራት ለወንጌሉ ስራ እንዲውል፣ እርሻው እንድታረስ፣ መንጋው እንድጠበቅ፣ የጠፋው እንዲፈለግ የአዲሱ ኪዳን አማኝ ለአምላኩ የሚሰጥ ከገቢው ሁሉ ከ10 እጅ አንዱ ነው። ለመስኩ፣ ለእርሻው መታረስ፣ ለመንጋው መጠበቅ፣ ለጠፋው መፈለግ እያንዳንዱ አማኝ ከሚያገኘው ገቢ ከ10 አንዱን የሚሰጥበት ነው። ይህንን እንግዲህ ማመን ይገባናል። የእግዚአብሔር ስም የተመሰገነ ይሁን። ጌታ በኢየሩሳሌም ሊፈትኑት የመጡቱ የእሱ ፈታኞች ፈሪሳውያን ለቄሳር ግብር ልንሰጥ ይገባናል ወይ ብሎ ጠይቀው ነበር። እሱም ሊፈትኑት እንደጠየቁ አውቆ መልሱን በዛው መልክ መጠን መልሶላቸዋል። አሳዩኝ ብሎ ገንዘቡን ሲያሳዩት የመለሰው መልስ ምንድን ነው የምለው? የቄሳሪን ለቄሳር ስጡ፣ የእግዚአብሔርንም ለእግዚአብሔር ስጡ ብሎ መልሶ ነበር። በዚህ ጥያቄ ውስጥ ወርቅና ሰም ንግግሮች እንዳሉ እኔ አምናለሁ። የተሰጠው ገንዘብን ስለመስጠት ስለሆነ ወርቁም ሰሙም እውነተኛ መልእክትና ልንቀበለው የሚገባን ነው ብዬ እላለሁ። የወርቁን ትቼ ወደ ገንዘቡ ቢሄድ እግዚአብሔር አስራቱን ይፈልገዋል፣ መንግስትም ግብርን ይፈልገዋል። የእግዚአብሔር ሕዝብ አምላኬ አምላኬ ነው ብሎ ካለው በሁለቱም የታመነ መሆን አለበት። ከዚህ መልስ ስንነሳ ስለዚህ ወገኖቼ ልንረሳቸው የማይገባን በመጽሐፍ ቅዱሳችን በአዲሱ ኪዳን ኃላፊነት የወደቀባት የአምላክ ቤተክርስቲያን መንግስቱን ስራ ለመደገፍ የታሰበው በሕግ የተቀመጠው አይደለም። ከፍቅር ፈሰው እጥፍ መስጠት እንደሚገባቸው የሚጠቅም ብዙ ነገር ውስጥ ብዙ ሐሳቦችና እውነቶች አሉ። እዚህ ከደረስን ከጊዜያችን የተነሳ እንደ ስብከት የምንሰበስበው ስለሆነ ስላሰጣጡ አንዳንድ ሁኔታዎችን እንይ ወገኖቼ። በብሉይም በአዲሱም ኪዳን የእግዚአብሔር ሕዝብ በላቡ፣ በንግግሩ፣ በመስበክ፣ በማስተማር፣ በጸጋው ሁሉ፣ በጉልበቱ ሁሉ ካለው አንድም ሳይነፍግ ለእግዚአብሔር ሊሰዋ ይገባዋል። የብሉይ ካደረገ እኛም አንዴታ አካሉ ተገልጦ ሳለ በርቶልን ሳለ በድንጋይ ላይ በተጻፈው በጽላቱ ሕግ ሳይሆን በውስጣችን በፈሰሰው በፍቅርና በጸጋ ሕግ እግዚአብሔርን እያመለክን እንዴትስ ያስችለናል? የሰጠንን ሁሉ ለራሳችን በልተን አያስችልም። ስለ መስጠት ላለመስጠታችን የምንሰጣቸው ምክንያቶች ምንድን ናቸው የሚሉትን እንያቸው። ሶስት ነገሮችን ምክንያት አለው ሰው።
አስራትን ላለመስጠት ቅድም እንዳልኩኝ ከትምህርትም የተነሳ ልቦና እያወቀ ሆዱ ሲያውቅ የሚያንገራግሩ አሉ። ምክንያት ብቻ ሰበብ ፈጥረው፣ እንዲሁም ደግሞ ሌላኛውም ሁሉ ሰበብ ይኖረዋል። ሶስቱን እዚህ ላይ አንስቻለሁ። ጊዜው አይደለም የሚሉ፣ ጌታ ያውቃል ሁኔታዬን የሚሉ አሉ። ሁኔታን፣ ጊዜን ልክ በይሁዳ የነበረው ኢየሩሳሌም አምልኮ መልክ እንደነበረው ማለት ነው። አሁን ጊዜው አይደለም የእግዚአብሔር ልናደርግ፣ ራሳችን ስደተኞችንን ከመጣን ራሳችን አልመሰረትንም፣ ቤታችን ፈርሷል እይልና በተሸለሙ ቤቶች ለመኖር የእግዚአብሔርን ቤት ያፈርሳል። እንዲሁ ዛሬም ይሄ ምክንያት አለ። ጊዜው አይደለም የሚሉ ወንድምና እህቴ እነግርሃለሁ፣ ጊዜው ነው። ያለበትን ሁኔታ እግዚአብሔር ያውቃል፣ የሰጠኝንም ያውቃል። ብዛት አይደለም፣ ከ10 አንድ ግን የሱ ነው። ይህ ምክንያት ሊሆን አይችልም። ሁለተኛ፣ እኔ ሰርቼ የማገኘው የለኝም፣ ሰው ነው የሚረዳኝ፣ ሰው ነው የሚረዳኝ። እነኝህን ሐሳቦች እዩ። ፍቅር ሕግን ሁሉ ይሽራል፣ ስርዓትን ሁሉ ይሽራል። ፍቅር ገዢ ነው፣ ገዢ ነው። ለእስራኤል ሕዝብ በብሉይ ከተነገረ ውስጥ ከእስረኛው በትር በታች ከሚያልፈው ሁሉ ከበጉም ከፍየሉም አስራትን ለኔ ስጥ ነው ያለው። ከበጉ ከእረኛው በትር በታች የሚለው ሐሳብ ምንጩን አይደለም። ከየት ነበር ያገኘው? ሰው ነበር የሰጠኝ? ነግደህ ነው ያተረፍከው? አርብተህ ነው ወለደልህ? ጉዳዩ እሱ አይደለም ነው የምለው። አሁን የኔ በትር የሚለው የሚያመለክተው own ያደረግከው ምንኛውም ነገር ምንጩን አይደለም። ዋናው ምንጭ እግዚአብሔር ነው። ሰው ሰጠኝ ነው የምንለው። ሰው ከየት ይሰጣል? ሰው እግዚአብሔር ሲሰጥ እንጂ እናት አባትም አይሰጡም። እኛ እዚህ ሀገር የኖርን እናውቃለን። እግዚአብሔር ብቻ ነው ሰውን የሚሰጠው። በእውነት እንዲሰጥ የሚያነሳሳው እግዚአብሔር ነው። ካልሆነ እናት ልጁን ትረሳለች። እግዚአብሔር እንደሚሰጥ የእግዚአብሔር ሕዝብ ክርክር ውስጥ መግባት የለበትም። እንግዲያውስ እግዚአብሔር ከሰጠ እጅ ከገባው ከ10 አንዱ ለጌታ ይሁን። ሰጪ ድሮም እሱ ነው። ሰራህ፣ ቁጭ ብለህ አገኘ፣ የሰጠህ እግዚአብሔር ነው። ለእኔ የሚገባኝ ይሄ ነው። ይሄ አይጥመኝም ካልክ እስከ ጥም ድረስ መተው ይቻላል። ትክክል ነው። እግዚአብሔር በዚህ ጊዜ የግዳጅ ስራ አይደለም፣ የፍቅር ፍሎው የሚፈሰውን እውነት ብቻ ነው የሚፈልገው። ሶስተኛው እኔ ራሴ ለወንጌል የተሰጠው ሰው ነኝ፣ አስራት አይጠበቅብኝም የሚለው አሉ። እነኚህ እንግዲህ ተጠራን የሚሉ እነ ፓስተሮች ናቸው። እኔ ራሴ ተሰጥቻለሁ። በጣም ነው የሚገርመው። እያንዳንዳችን አንዳንድ ጊዜ ላለመስጠት የምንሰጣቸው ምክንያቶች ግሩም ከሚሆኑት አንዱ እነ ፓስተር የሚሉት ነው። እንዴት ስጥ ብሎ የሚያስተምር ሰው ምሳሌ ለመሆን እሱ አያደርግም? በአንተ ያላለፈን ሰይፍ እንዴት ሰው ላይ ታሳርፋለህ? ይሄ ግን የሚያመለክተው ገንዘብን ከእግዚአብሔር በላይ እየወደድን ለወንጌል ተሰቅያለሁ አዋጅን ማወጃችንን ነው። ቃሉ የሚነግረን አስቀድሞ ለነበሩት ካህናቶቹ ካህናቱ የአስራትን አስራት ይስጡ ነው የሚለው። አስራት ነው የሚቀበሉ። ከአስራታቸው ግን አስራትን ለእግዚአብሔር ይሰጣሉ። ስለዚህ ወገኔ በስመ ተጠራን ከአስራት ነፃ የምንሆንበት፣ ከስጦታ ነፃ የሚሆንበት፣ ከአምልኮ ነፃ የሚሆንበት ዘመን የለም። ከፈለግን ግን ሌላ ስም እንስጠው። ዋናው ግን አንተው አስተማሪ ያልሰጠውን ሌላ ማን እንዲሰጥ ታስባለህ? ይሄ ወንጌሌን ማቃለል ነው። ስለዚህ እነኚህ ምክንያቶች የማይሰሩ ናቸው። የማይንሰጥበት እውነተኛ ምክንያትስ አለ? አለ። እግዚአብሔር ልባችንን ያውቃል፣ ሰው እንደሚያይ አይደለም። እውነተኛ ምክንያቶች እግዚአብሔርን በሙሉ ልባችን መውደድ ስላቃተን ነው የማንሰጠው። በሙሉ ልብ ጌታን መውደድ ስላቃተን ነው። የጌታ ፈቃድና የኔ ፍላጎት መካከል ነው ጦርነቱ፣ ስለ ገንዘብ በተነሳ ቁጥር። ከዚህ የተነሳ እንሞግታለን። እኔ የወደድኩት መያዝ የምትናፈቅ ናት ገንዘብ። ከዚህ የተነሳ እንሰዋለን። ምን ማለት ነው? የእግዚአብሔርን ጥለን በቃ ለራሳችን እናደርጋለን። በፍጹም ልባችን እግዚአብሔርን ከወደድን ግን ወገኖች መስጠት ዳገት አይሆንብንም። ስለዚህ እግዚአብሔርን በሙሉ ልባችን መውደድ ስላቃተን ነው እንጂ ይሄ ሰበብ ሊሆን ሰበቦቹ ሰበብ ሊሆኑ አይችሉም። ሁለተኛ ጊዜያዊ ነዋይ ስላሳሳን ነው።
ስላሳሳን ነው። ገንዘብ አቅመኛ ነው እንደምናውቀው፣ ይቆጣጠራል፣ ይገዛል። ጌታ ሲናገር በተራራው ስብከት ላይ ለገንዘብና ለጌታ ለኢየሱስ ክርስቶስ መገዛት እንደማንችል ነግሮናል። ገንዘብ አቅመኛ ነው። ስለ ገንዘብ በተደረጉት አንዳንድ ጥናቶች ብዙ ሰው ገንዘቡ ከፍ ካለ ሰው መግደል እንደሚችሉ ይናገራሉ። እንዲሁ እነኚህ ጥናቶች የሚገልጡት ብዙ ሰዎች የሚወዱትን ትራጃቸውን ልጆቻቸውን ከተሰጠ ገንዘብ የተነሳ በትነው መሄድ ይችላሉ። ሰው ገንዘብ ይገዛዋል። ምን ማለት ነው? እንግዲህ እኛ ጊዜያዊ ነዋይ ወደን ከተቆጣጠርን መስጠት ያልቻልንበት ዋና ምክንያት እናገኛለን የምንለው ሰበብ ሳይሆን፣ ሶስተኛ ትምህርቱን በመስጠት ዙሪያ በአግባብ ስላልተማርን ነው። እግዚአብሔር ካልረዳን በስተቀር ሰው በተለይ በኢትዮጵያ አብያተ ክርስቲያናት በኩል በቂ ትምህርት ላያገኝ ይችላል። ይሄ መሰረታዊ የክርስትና ትምህርት በደህንነት ትምህርት ውስጥ መግባት ያለበት ነው። ሰው ወዶ ልተው ይችላል። እግዚአብሔር በፍቅርና በፍላጎት ያልተሰጠውን ስጦታ አይቀበልምና ሰዎች ይህንን ካወቁ በኋላ እምቢ ሊሉ ይችላሉ። ያ በጣም ደስ ይላል። ነገር ግን ቤተ ክርስቲያን ባለማሳወቅ በደለኛ መሆን የለባትም። ስለዚህ ትምህርቱ ከሌለን መስጠቱን ደግሞ አንችልም። እሱ ነው እውነተኛ ምክንያቶች። የተዛቡ አሰጣጦች ደግሞ አሉ። በአሁኒቷ ቤተ ክርስቲያን ወደ ፍልስና የሚያደላ ብዙ ኑሮዎች አሉ፣ ብዙ ክርስትናዎች አሉ። የኔ እንደዚህ ነው የምንላቸው ቄንጦች አሉ። ህብረት ውስጥ ሆነን፣ አካል ውስጥ ሆነን ከዛ ያፈነገጠ አስተሳሰቦችና አደራረጎች የኔ ነው ብለን ስታንዶች እንይዛለን። ይህ አስገራሚ ዘመን ከመሆኑ የተነሳ ይህ ሆነዋል። እነኚህ የተዛቡ አሰጣጦች የትኞቹ ናቸው ብለን ስለ አስራት ስናስብ፣ አንደኛ ለምንወደው አገልጋይ መርጠን መስጠት ነው። በጣም ያሳዝናል። እግዚአብሔር ያለው እንደዚህ ነው፣ ወደ ጎተራዬ አግባ ነው ያለው። ወደ ጎተራዬ አግባ። ወደምትወደው አገልጋይ ለመስጠት ምንም መጽሐፍ ቅዱሳዊ ጥቅስ የለህም። በአንተ ፍላጎትና ፈቃድ ላይ የተመሰረተ የእግዚአብሔር ሀብት በነፍስ ወከፍ የምታስተዳድረው የለህም። ራስን ማታለል ግን ሊሆን ይችላል። ለምንወደው አገልጋይ መስጠት ይሄ በብዙ መልኩ አለ። ለእኔም እንደዚሁ ሰጥተውኝ አውቃለሁ። ከጊዜ በኋላ ግን ያወቅኩት አይ እኔ እኮ አስራተን እዚህ ነው እየሰጠው፣ አስራተን አከፋፍላለሁና ለአንተም የሚደርስን ሰጥቼ ነበር ብለው አለኝ። እርም ያበሉናል ሳናውቀው። እግዚአብሔር ይመስገን። በጊዜ ግን እንነቃለን። ለምንወደው አገልጋይ የምንሰጠው እግዚአብሔር ገንዘብ የለንም። ሁለተኛ አባል ላልሆንበት ቤተክርስቲያን መላክ፣ ሚኒስትሪዎች መላክ፣ በዛ ታዋቂነትን ማግኘት፣ ምስጋናን መቀበል፣ ስማችንን እነኛ ቤቶች በሚሰሩት ላይ በወርቅ ቀለም ማጻፍ። አባል ባልሆንበት ቤተክርስቲያን መስጠት የምንችለው እግዚአብሔር ገንዘብ የለም። ይሄ ህብረትን ማፋለስ ነው። ባለንበት በዛ ቦታ የመደበን እግዚአብሔር ነው። እግዚአብሔር በዛ ስለመደበን በዛ ምድብ ውስጥ ስንኖር ሌላ መስክ የለም። አሁን የምንዋጋው፣ የምንዋደቅለት፣ የምንጋደልበት የእግዚአብሔር መንግስት በተመደብንበት ግንባር ላይ በጸጋችን፣ በኃይላችን፣ በጉልበታችን፣ በገንዘባችን የምንገፋውና የምናበረታው በቆምንበት ነው። እግዚአብሔር ሰራዊቱን የት እንደመደበ ያውቃል። አጋጣሚ አይደለም። በአጋጣሚ የምትዞሩ ካላችሁ ቤት እስክታገኙ ድረስ ትክክለኛ ቦታ ላይ አይደላችሁ። በእውነት አምልኳችሁም ምን ያህል እንደሆን ያሳስባል። ስለዚህ ወገኖቼ አብዛኛዎቹ አስተማሪዎች የሚያምኑበት እኔም የሚያምነው እንደዚሁ ነው። እየበላህበት ካለው ቤት ውጪ ሌላ ቦታ መክፈል የምትችለው የሂሳብ አሰራር የለም። ሌላ ሆቴል በልተህ ወደ ሌላው ሆቴል የምትልክበት፣ እዚህ መብላቱ አስጠልቶኛል፣ ትምህርት የላቸውም፣ አይጥመኝም ካልክ ቦታ ነው ያላገኘው። ያለ ቦታ ነው የተቀመጥከው። አታድግም እዚህ ወንድሜ እህቴ። እንደዚህ አይነት ክርስትና ህይወትን ያመሰቃቅላል። ለማናውቀው እምባ ዘመን አሳልፎ ይሰጠናል። የምንሆንበት ቦታ እግዚአብሔር አስቀመጠኝ የምንል እንዲሆን ልባችን ሞልቶ ነው መሄድ ያለብን። እንግዲያውስ እዚህ መስጠት ካልቻልክ የምትበላው ትክክል አይደለም። ለህብረትም ራስን ስላልሰጠ የዚህ ህብረት እርም ነህ። ልብ ሳትሰጥ ገንዘብን ሳትሰጥ አንተ ህብረት ሰጥቻለሁ የምትለው እንዲሁ ህብረት ለማመስ ነው። እውቀት ነው የምናገረው፣ የገባኝን ነው የማወራ። የዛሬቷ ቤተ ክርስቲያን ለቅዱሳን ያልተሰጠ፣ ለህብረት ያልተሰጠ ልብ ይዘው ግን ህብረት አለን ይላሉና እግዚአብሔር አይገኝም። ልብ የለም፣ አልተገጣጠንም። ለልብ መሰጠት ምክንያቱ ግን በዚህ ቤት ላለው ቀዳዳ ሁሉ የተገባ እንዲኖር፣ የተትረፈረፈ እንዲኖር፣ መብል እንዲኖር ሁሉ ያለውን የሚሰጠው እዚህ ነው። ሌላ ቦታ ለመስጠት አንችልም። ሶስተኛው ለድሆች መስጠት፣ ይሄም የተዛባ አሰጣጥ ነው። ለድሃ መስጠት መልካም ነው። ለድሆች ግን ከአስራት አልሰጥም። ማን አስራትን ለድሃ ስጥልኝ አለ? ነው ወይስ እሱ ጌታ አይደለም? ነው ወይስ እሱ ስለ ንብረቱ አይቆረቆርም? ወይም ስለ አገልግሎት እዛ ላለችው ቤተ ክርስቲያን ማን ሐሳቢ ያደረገን? በተቀመጥንበት ግንባር ሳንጋደል፣ ሳንቆም፣ ሳናድን አግባብ አይደለም፣ ሸፍጥ ነው። ሰውኛ አሰራር ነው። የራስን ደስታ ለማግኘት የሚሰራበት ነው። አራተኛ ብዙ አድርጎ ይመልስልኛል በሚል እሳቤ መስጠት። የትምህርቶች መዛባት ያልከተቱን ቦታ ስለሌላቸው አሁን 50 ቢሰጥ ምላሹ 500 ይሆናል ብለው ለንግድ የሚሰጡ አሉ። ይህም ከንቱ መጎምጀት ነው። እግዚአብሔር የሚሰጡትን የሚባርክ አምላክ ነው። ቃሉን አይነጥፍም። በረከቱ in cash ነው፣ in kind ነው። ምን እንደሆነ አናቅም። እስካሁን ያየናቸው በዛ የታመኑ የትናንትና አባቶቻችን ዘር ማንዘራቸው ተባርኳል። እግዚአብሔር የሚሰጡትን እንደሚባርክ የታወቀ ነው። ነገር ግን በንግድ ሂሳብ ለምን እንሰጣለን? ለምን እንሰጣለን? ይሄማ ቢሆን የዓለሙ ነጋዴ ሁሉ መጥቶ አይሰጠንም እንዴ? ተርፍ ፈላጊው ሁሉ። እግዚአብሔር ራሱ ተርፋችን ነው። እኛ እንደሚባርከን እናውቃለን፣ እናምናለን፣ ጥርጥር የለንም። ግን cash ሰጥቼ cash ሊቀበለው ያለው እግዚአብሔር እኛው የሰራነው የምናባችን አምላክ እንጂ ሁሉን የሚችል ቅዱስ እግዚአብሔር አይደለም። ወገኖቼ ማሰብ የሚገባን እነኚህ የጠቀስኳቸው ስጦታዎች ለሌላ ቤተክርስቲያን መስጠት፣ ለድሃ መስጠት፣ ለምንወደው አገልጋይ መስጠት፣ እነኚህ በጣም ምርጥ ነገሮች ናቸው። ምርጡ ነገር ግን ምርጥ ያልሆነው ለምን ነበር ይሄን መልካም ስጦታ ለማድረግ ለሌላ church የፍቅር ስጦታ ለመስጠት ለድሃ ለመስጠት ለምንድን ነው ከ10ሩ በዘጠኙ በቀረልህ ላይ ቆመህ አታደርግም? አበረታታችኋለሁ። የምታደርጉትን አትቀንሱ። ለድሃ ስጡ፣ ለ ministry ላኩ። የምትልኩት ግን የራሳችሁን ይሁን። በእግዚአብሔር ላይ እናንተ አትሰልጥኑ። አይሆንም፣ አይሆንም፣ ጉዳት ነው እና ያንን አናደርገው። ሌላው ደግሞ ቃለ እግዚአብሔር የሚከለክላቸው ስጦታዎች አሉ። አንዳንድ ጥቅሶችን ላንብብ ይሄንን ለመግለጥ እንዲችል። ስለተሳልከው ስለት ሁሉ የጋለሞታይቱን ዋጋና የውሻዋን ዋጋ ወደ አምላኪ ወደ እግዚአብሔር ቤት አታቅርብ የሚላለው ዘዳግም 23:18። ሌላው ደግሞ የአህያዋን በኩር በጠቦት ትዋጀዋለህ፣ ባትዋጀውም አንገቱን ትሰብረዋለህ። ምን ማለት ነው? ትገለዋለህ ወይ ትዋጃለህ። በግ ለእኔ ሰጥተኝ እሱ ለራስህ ትጠቀምበታለህ። መዋጀቱ ግን ካልቻልክ ከከበደህ ግን ትገለዋለህ ነው የምለው። አትሰጠኝም፣ ወደ እኔ አታመጣም። እንዲሁ ደግሞ ማቴዎስ 27:6 ላይ ያለው ይሁዳ ኢየሱስን ሸጠና ከገደለ በኋላ ካስገደለ በኋላ ስጦታውን ስመልስ ያሉት ነገር አለ። የካህናት አለቆችም ብሩን አንስተው የደም ዋጋ ነውና ወደ በመጋ ልንጨምረው አልተፈቀደም አሉ። የደም ዋጋ ነውና አልተፈቀደም ነው ያሉት። ከዚህ ለኛ ለአዲሱ ኪዳን የሚተርፈው የአሰጣጥ ነገርን በማስመልከት የእግዚአብሔር ገንዘብን ለመስጠት ማወቅ የሚገባን አንድ መመሪያ ያልተቀደሰን ስጦታ ለቅዱስ እግዚአብሔር አንሰጥም፣ አንሰጥም። የትም ፍጪው አይደለም ወገኖቼ። ቤተ ክርስቲያን በአንዳንድ አስተሳሰቦች ስትመለከት እንደ ነጋዴም ናት። ገቢ ላይ ብቻ ያተኮረች ትመስላለች። ይሄም ውድቀት ነው። በዚህ ላይ አትኩሮ የሄዱቱ አደጉ ያልናቸው ቤተ ክርስቲያናቶች ወድቀዋል፣ አላተረፉም፣ አላተረፉም። ስለዚህ ቤተ ክርስቲያን ስለ ስጦታ ስታስብ እርሾው፣ ቡኮው፣ ድፈውም ጭምር የተቀደሰ መሆን እንዳለበት የተረጋገጠ መሆን አለበት።
ምን ማለት ነው? የበጎቻችንን መልክ ማወቅ ግዴታ ነው። ካልሆነ አላሰማራነውም፣ አያስፈልጉንም፣ አያስፈልጉንም። ይሄ ቀልድ ነው። እማላቀውን ገቢ ሁሉ ለመቀበል እጅ መዘርጋት ከውንብድና በምን ይሻላል? ምንጩን ማወቅ አለባት ቤተ ክርስቲያን። ስለዚህ ዛሬም የዚህ ቤተ ክርስቲያን ቅዱሳኖች በጣም አስቡ። ቤተ ክርስቲያን ገንዘብ ፈላጊ አይደለችም። እግዚአብሔር ራሱ እልፍ አእላፍ ወርቅና በብር ብዙ ኮረብቶች ያሉት ሀብት ሁሉ የሱ እስከሆነ ድረስ እሱ ገንዘብ ብቻ አምጡልኝ ያለ ገንዘብ ፈላጊ አይደለም። የተቀደሰው ግን ለሱ እንዲቀደስ የሚፈልግ አምላክ እንደሆነ ከዚህ እናያለን። ስለዚህ አንዳንድ መለስተኛ ሀሳቦችን እንስጥ። የደም ገንዘብ ለመስዋዕትነት አይበቃም፣ ለእግዚአብሔር አይቀርብም። የደም ገንዘብ ምንድን ነው? የደም ገንዘብ ኧረ ብዙ ነው። በዚህ ዘመን ሰው የሚነግደው ንግድ ተበላሽቷል። ምን እንደሚሰራ አይታወቅም። ለምሳሌ እንደ አንድ ነርስ፣ እንደ አንድ ዶክተር abort ሴትን እያደረገች ገንዘብን ካገኘች ከዛ ገንዘብ ክርስቲያን ነኝ ካለች አንቀበልም ነው። ይሄ ግን መታወቅ አለበት። ያላወቅነውን መቀበል ያለብን። በሰዎች የሚነግዱ ሰዎች አሉ፣ ለሞት አሳልፈው ሰጥተው ገንዘብ የሚቀበሉ። እነኚህ ሸፍጦች በሰዎች የዛሬ ኑሮ ውስጥ ከዓለም ጋር ከመደበላለቅ የተነሳ ይመጣሉና እኛ ግን የደም ገንዘብ ለእግዚአብሔር እንደማንሰጥ ማወቅ ይገባናል። ሌላው በዝሙት የተገኘን ገቢ ገንዘብ ዋጋ አድርገን አንቀበልም። እንዴት እንደሚኖር መታወቁ በጣም ጥሩ ነው። በአሁኑ ንግዶች በጣም በስት ሰዎች የሚገርም ገንዘብ የሚሰጡቱ በአብዛኛዎቹ ከዚህ አይነት ጋር ንክኪ ያላቸው እንደሆኑ ይታማል። የአሁኑ ቤተ ክርስቲያን ዋናው ገንዘብ ላይ አይናችን ስላረፈ ማለት ነው። ይህ እንዴት ይሆናል አይባልም። በአንዳንድ ከተሞች፣ በአንዳንድ ቤቶች በቤተ ክርስቲያን ጨቅላ ሴቶች ላይ ያተኮሩ ሴትን በማይፈለግበት ሁኔታ ለብልግና አሳልፈው ከሌላ ጋር የሚያገናኙ እንዲሁ ተመሳሳይ ስራ የሚሰሩ ከቤተ ክርስቲያን ያራቁ ሰዎች አሉ። ለማንኛውም ቤተ ክርስቲያን አቋም አላትም፣ መጠበቅም አለባት። ምን ማለት ነው? የዝሙት ዋጋ ወደ ሕያው አምላክ ወደ እግዚአብሔር መስዋዕት አይቀርብም፣ መሰዊያው ላይ አይደርስም። ሌላው የድሃም ላብ እንደዚሁ ነው። ምን ለማለት ፈልገን ነው ወገኖቻችን? ሰው ይሰራ ዘንድ እግዚአብሔር ከሰጠው ሌሎችን ያሰራል። እነኚህ የሚያሰሩ ሰዎች በአብዛኛዎቹ እንደ ላባ ያዕቆብን እንዳደረገው ደሞዝ ለዋዋጮች ናቸው። ሰራተኛን አስለቅሰው፣ ደምን በአስለቅሰው፣ ላባቸውን ዘርፈው ለቤተ ክርስቲያን ታማኝ አገልጋዮች ሆነው ይቆማሉ። ምናልባት ናይሮቢ ይሄንን ብዙ ላታንጸባርቅ ትችላለች። ይኑር አይኑር ግን ቤተ ክርስቲያን አይኗ በምዕመናኖቿ የበጎችን መልክ እወቅ። ዛሬም ለኛ አስገራሚ ቋሚ ሕያው እንትን ነውና ካላወቅኑት በጎች ሁሉ በእውነት አልበን ለመብላት የምንሰናዳ መሆን የለብንም። የድሃ ላብ የሚበላ ማንኛውም ባለጸጋ ለቤተ ክርስቲያን መስጠት አለመስጠቱ መታየት መታወቅ ይገባናል። ሌላው ደግሞ ያላማኙንም ማስራት ቤተ ክርስቲያን ምናልባት ልቡ ከተሳበ ቀድማ ስራ መስራት አለባት እንጂ ያላማኙን ክርስቶስ ጌታ እንደሆነ ያልተቀበለን አምልኮቱ ለሌላ የሆነ የገቢው ምንጭ ከሌላ መናፍስት ዓለም የሆነውን የዛን አስራት ወደ እግዚአብሔር ቤት ማስገባት የለባትም። ሌላው ደግሞ ያልከበረን ስጦታ ብዙ ትንሽ ከበድ ያለ አስተሳሰቦችን ቢኖሩበት መቀበል ሊከብድ ይችላል። በዚህ ላይ ብዙ አልናገርም፣ ግን በብሉይ የተነገረው ሰባራውን፣ አንካሳውን፣ ከስታውን ሳይሆን የተመረጠውን ከበግ ወይም ከመንጋይ አምጣ ነው የሚለው። ያ የሚያመለክተው ጆዩን ነው። እግዚአብሔር ከሁሉ በላይ ነው፣ ለእግዚአብሔር ምርጥ ይገባዋል ከሚል ልብ መሰጠት አለበት እንጂ እንዲሁ በቃ ስጦታን ለእግዚአብሔር ስንሰጥ ወገኖቼ እቤታችን ደስ ብሎ ዝማሬን ያዘጋጀንን ያህል ስጦታን አዘጋጅተን መምጣት እንደሚገባን ማወቅ ይገባናል። በዚሁ ካልነው ውስጥ ከሰዓታችን የተነሳ ብዙ ስለማንድ ሶስት መታወቅ የሚገባቸውን ዋና ጉዳዮች ከዚሁ ሐሳብ ተናግሬ የዛሬ ሁኔታዬን ልፈጽም። እግዚአብሔር በእውነት ቃሉን ይባርክልን። እነኚህ ሶስቱ ሐሳቦች አንደኛ ከ10 አንድ የእግዚአብሔር ነው፣ ያንተ አይደለም። ይህን እንደ ጥቅስ ያዘው። 10 ስታገኝ አንድ ለአምላክ ስጥ፣ እሱ ያውቀዋልና ይህንን እንድናደርግ ልናውቅ ይገባናል። ከ10 አንድ የኔ ብሎ ክሌም ካደረገ እዛ ላይ ሌላ ስራ ልሰራ አታስብ። ለወደድከው አንተ የምታውል በፍላጎት መካከል እንደወደድክ የምታደርገው ጨርሶ እንደሆነ አይደለም። የኔ ነው ነበር ያለ። ወደ ጎተራዬ አስገባ። እሱ ነው ለወደደ የሚሰጠው እንጂ አንተ ለፈቀድከው የምትልክ አይደለም። እንዲማ ከሆነ እኔን እንደኔ ከሆነ ራሴ አስቀርቼ በለዋለሁ። ሊሰጥ የሚችልበት ጊዜ እስኪመጣ ድረስ እንደወደድኩ ለሰው ሰጠውና ለእግዚአብሔር የሰጠው እንዲመስለኝ ራሴን የሚያጽናናበትን አልሰራም። እኔ አልሰጥም ብዬ ለራሴ የሚፈልገውን እጠቀምበታለሁ። ሁለተኛ ለቅዱስ እግዚአብሔር የተቀደሰ መስዋዕት ብቻ እንደሚገባ እንወቅ። የአባቴ ልጆች ምናልባት የተዛባ ገቢ እጃችሁ ቢገባ ከነዛ ከተዛባ ገቢዎች ለመውጣት ራሳችሁን ታገሉ እንጂ ያን የተዛባን ንጽህና የሌለበትን ገቢ ለእግዚአብሔር ለማስገባት አትድፈሩ። እሱ ራሱ እግዚአብሔር ማክበር ነው። ይቅርባችሁ። ይህ ቤት ይህ መንግስት ገንዘብ አጥቶ ከወደቀ በእውነት በጽድቅ ኖሮ ታዩታላችሁ። በጽድቅ ላይ አትኩሮ በቅድስና አትኩራ የሚኖር ትንሽ ማህበር ይሰፋል፣ ይበዛል፣ ይከብራል። ልቡ የተሰጠ ህዝብ ስላለበት ለእግዚአብሔር የሚጠነቀቅ ወገን ስላለ እግዚአብሔር በቅድሙ ላይ በተናገረ እንኳን በመካከላችን ይሆናል። ህልውናው ይታወቅና አስገራሚ የእግዚአብሔር መንግስት ትሆናለች። ሶስተኛው እግዚአብሔር አስራታቸውን ስጦታቸውን የሚሰጡትን ሰዎች ይባርካል። ይህም ማወቅ ይገባናል። ማንም ሊለውጠው አይችልም። እሱ የበረከት አምላክ ነው። ልጆቹን በመስጠት ከታመኑ የሰማይን በር ይከፍታል፣ የተድላ ምድር ያደርጋል፣ ተምችንና ኩብኩባ ይገስጻል። ዘመንን የሚያጠፋ ነገር በእኛ ውሎና አዳር ላይ መከራ እንዳይሆኑ እሱ ይገስጸዋል፣ ይገስጸዋል። የተድላ ምድር ያደርገናል። ምን ማለት ነው ወገኖች? በውስጥና በውጭ ሰላማችን ጥም፣ ስንበላ ጥግብ፣ ስንጠጣ እርክት የምንልበት አቤት ክርስትና የጠቀመኝ የሚለውን ዝማሬ የሚያዘምር ህይወት ይሁንልናል። ምን ይህን እንዳደረገ አናውቅም። አሁን እኮ ተጉላልተናል። አለን ግን የለንም። ሰላም የለንም። እርካታ የለንም። ስጦታችን ተዛብቶ ይሁን እየሰጠንስ አይደል ይሁን? የእግዚአብሔር ሕዝቦ ይህ መታደል ነው። ለአምላክ ለእግዚአብሔር ስጦታይን በደስታ ስጥ፣ አትርሳ። እግዚአብሔር ልባቸውን የነካቸው ክርስቶስ በሕያውነት የተገለጠላቸው በፍቅሩ ነፍሳቸው የተያዙ ሰዎች ያላቸውን ሁሉ ከመስጠት ወደኋላ እንደማይሉ ዘመን ሁሉ ምስክር ነው። ዛሬም የሚሞግተን ብንኖር ስጦታችን ለእግዚአብሔር በዙ መልክ እንዲሆን ቤተክርስቲያን ታሳስባለች። ተባረኩ። አስራታችሁን አትብሉ፣ ዘራችሁን አትብሉ፣ ዝሩ። በእግዚአብሔር እርሻ ላይ ይበቅልላችኋል፣ መልካሙን ያጠግባችኋል። ሁላችን አንገቶቻችንን ዝቅ አድርገን እንጸልያለን። የመድኃኒቴ አምላክ ቅዱስ እግዚአብሔር አመሰግንሃለሁ ስለዚህ ጊዜ ለመናገር እንኳን እንድችል ጉልበትና አቅም ለእኔም ስለሆንክኝ። እንግዲህ ጌታ ሆይ መንፈሲ በዚህ ላይ እንዲዘንብ እግዚአብሔር ሆይ እንዲያበቅል ይህም መልእክት የሚሰማ በአገር ውስጥ ቢሆን ከሌላም የማናስበው ሰው እንኳንስ ጌታ ሆይ በየትኛውም ቤተክርስቲያን ያልታቀፈ ቢኖር ወደዚህ እውነት የሚመጣበት መልእክት እንዲሆንለት በኢየሱስ ክርስቶስ ስም እጸልያለሁ። የክብር አባት ጌታዬ እግዚአብሔር ሆይ እንግዲህ መልእክቱን ዝናቢ ዘንቦበት ለብዙ ፍሬ እንዲያበቃ ሰው ይናገራል፣ አንተ ስትሰራበት ብቻ ግን ፍሬን ያፈራል፣ ለንስሐ ያበቃል፣ እውነትን ያሳውቃል። እግዚአብሔር ሆይ ከእብደት ከራስ መንገድ ከራስ መሻት ከራስ መጎምዠት ሁሉ የሚያቆመው አንተ ስትሳተፍበት ነው። እንግዲህ በኢየሱስ ክርስቶስ ስም በዚህ ላይ እንድታልፍ፣ ወገኖችን እንድታነሳ፣ ለሰጪዎች በረከትን እንድታበዛ፣ እውቀት ለሚሰጡት ሁሉ ለታመኑት ሁሉ እግዚአብሔር ሆይ በዚህ ላይ ጨምረ እንድትሰጥ ስለዘራው ብዙ ደስታን፣ ብዙ ሰላም፣ ብዙ ምርኮን እንድትመልስለት በኢየሱስ ስም ለዚህ ሕዝብ ጸልያለሁ። መታመን ከዛሬ ጀምሮ እስከ ዘመን ፍጻሜያችን ለሁላችንም በዚህ አቅጣጫ እንዲሆን ጸለይኩ። ሕዝቤን በኢየሱስ ስም ባረኩ። የተባረከ የተድላ ምድር እንዲሆን እግዚአብሔር ሆይ ሰላሙ ሙሉ እንዲሆን፣ ጤናው ፍጹም እንዲሆን፣ እግዚአብሔርን ባለ ሁሉ በማገልገሉ ብድራቱ እጅግ ብዙ እንዲሆን ነፍሱ እንድትጠግብለት በናዝሬቱ ጌታ በኢየሱስ ስም ጸለይኩ። ክብሩ ላንተ ይሁን።
ቀሪውን ጊዜ ባርክልን። በተወደደው ልጅ በኢየሱስ ጌታችን ስም ጸለይን፣ አሜን።
እግዚአብሔር ስለ ሰማነው ቃል የተመሰገነ ይሁን። እግዚአብሔር ይመስገን። እግዚአብሔር ዛሬም ልባችንን የከፈትነውን ያህል ይናገረናል። እግዚአብሔር ደግሞ ተናግሮናል። በዚህ በሰማነው ርዕስ ላይ በዚህ ስለ አስራት አንድ ሁለት ነገር ልበልና ልጨርስ። ሁለት ነገሮች የሰማኋቸው በጣም ያስደሰቱኝ ነገሮች አሉ። አንዱ በቅርብ የሰማሁት ነው። አንድ አገልጋይ ሲናገር በኤደን ገነት እግዚአብሔር አትብላ ብሎ ያለውን ዛፍ ከመስጠት ጋር አነጋግሮ ይናገር ነበር። ያ ሰው ኤደን ገነት ውስጥ ያሉት ዛፎች ሁሉ እግዚአብሔር የተከላቸው እግዚአብሔር የሰጠው ነው ለአዳምና ለሔዋን። ግን ከዛ ከሰጠው ውስጥ ይቺን ግን አትብላ ብሎታል። በቃ እንዴ እግዚአብሔር ሰጥቶኛል፣ ስለዚህ ለምን አልበላውም ነው ምንለው። ግን እግዚአብሔር አለ፣ የእግዚአብሔር ሕግ ነው እና እግዚአብሔር ከሰጠው ውስጥ እግዚአብሔር አትንካ የሚለው ነገር በሕይወታችን አለ ብሎ ይሄ አገልጋይ ሲናገር ሰማሁት። በጣም ነው ደስ ያለኝ። በቃ እግዚአብሔር ከሚሰጠን ነገር ውስጥ በቃ ሰጥቶናል፣ ስለዚህ የኔ ነው ብለን አንልም። ከዛ ውስጥ የማይነካ አለ። እኔ አሁንም አስራት ለእግዚአብሔር የተለየ ነው ብዬ አምናለሁ። አስራት ቆሟል ብዬ በግሌ አላምንም። ቃሉ አይልም። አዲስ ኪዳን ላይ ይሄ ተሽሯል ብሎ የሚለን አይደለም። ከሙሴ ሕግ ጋርም የተያያዘ አይደለም። እንደምታውቁት ከዛ ፊት የሆነ ነው። ሌላው አንድ ሌላ ፓስተር ሲናገር የሰማሁትኝ ለምሳሌ ጃቫ፣ አሁን እዚህ ኬንያ ጃቫ አለ፣ የተለያየ ቦታ አለ። እኔ junction ያለው ጃቫ ሄጄ እዛ ቡና ጠጥቼ ግን ሰፈሬ ካረን ነው፣ ስለዚህ ካረን ያለው ጃቫ ከፍላለሁ ብለው ማንም አይሰማኝም። እና እዚህ ቦታ እዚህ እየተገለገልን ጌታን እያገለገልን ያለንበት ቦታ ላይ ህብረት ላይ አስራታችንን መባችንን መስጠት logical ነው፣ መጽሐፍ ቅዱሳዊም ነው ብዬ አምናለሁ። በጣም illogical ነው። እኔ አይ በቃ ሌላ ነገር ብል ማለት ነው። እነዚህ ሁለቱ ነገሮች ይሄኛውን actually ፓስተር በድሉ ነው የሰማሁት እና ሁለቱ በጣም ነክተውኛል። እግዚአብሔር ስለተናገረን ቃል የተመሰገነ ይሁን። ይህንን ባህላችን ብናደርግ አሁንም ይቺ ቤተክርስቲያን ለሌሎችም ሰዎች በመስጠት እንደገና ደግሞ ለእግዚአብሔር ለራሱ መባን አስራትንም መስጠት እንድንለማመድ እግዚአብሔር በሰጠን መጠን እንድንለማመድ ይህንን ልምምድ ያብዛልን። ያው አንዳንዶቻችን ምክር ነው፣ ለአንዳንዶቻችን ተግሳጽ ነው፣ ለአንዳንዶቻችን encourage እያደረገን ነው፣ በርቱ እያለን ነው። ጌታን resist አናርገው፣ የሰው ቃል አናርገው። አሁን ከሰው ጋር ይሄ የምንጣላበት የምንጨቃጨቅበት ጉዳይ አናርገው። የእግዚአብሔር ቃል ነው። ይሄ የእግዚአብሔር principle ነው እና በዚህ በእግዚአብሔር principle መሄድ ያዋጣናል፣ ህይወት ይሆንልናል። እግዚአብሔር ይመስገን እና እግዚአብሔር ስለ ቃሉ የተባረከ ይሁን። ፓስተርን ጌታ ኢየሱስ ይባርክህ፣ ጸጋውን ያብዛልህ። አሁን አብረን የመዝጊያውን ጸሎት እናደርጋለን፣ ቡራኬ እንቀበላለን። እንጸልይ። ቅዱስ አባት እግዚአብሔር ሆይ ስለመጣልን ቃል እናመሰግንሃለን። እግዚአብሔር ሆይ በእውነት ከዚህ በኋላ ባለው ሕይወት ዘመናችን እባክህን ለአንተ የሚገባውን አንተ ከሰጠህን ለአንተ መስጠት የሚገባንን ታማኝ ሆነን እንድንሰጥ፣ ያንተ የሆነውን እንዳንበላ እንዳንነካ፣ እግዚአብሔር ሆይ አንተን መፍራት አንተን መውደድ እንዲበዛልን እባክህን አዲስ ኪዳን ብሉይ ኪዳን እያልን ራሳችንን እንዳናታለን። በተለይ ቃልህ በግልጽ ቆሟል ያላለንን ነገር ቆሟል እያልን ለራሳችን ጥቅም ብለን እግዚአብሔር ሆይ ካንተ ጋር እንዳንጣላ እንዳንሸዋወድ፣ በመስጠት የጎደለ ሰው የለምና ለአንተ ሰጥቶ የጎደለበት የለምና እባክህ ታማኝ እንድንሆን እርዳን። ይቺ ቤተክርስቲያን በዚህ ትታወቅ። በዚች አጥቢያ ቤተክርስቲያን ያሉ ወንድሞቼ እህቶቼ ልባቸውን ጸጋህ ያበርታ ያግዝ። እግዚአብሔር ሆይ ስሜታቸውን አእምሯቸውን ጸጋህ ያበርታ። እግዚአብሔር ሆይ እለምንሃለሁ። ይህ ቃል ለማንም ፍርድና ለማንም ጸጸት እንዳይሆን ግን በቃ ለመዳን ለበረከት እንዲሆን እጸልያለሁ። እግዚአብሔር ሆይ ስለ ወንድማችን ፓስተር ሳሙኤል እናመሰግንሃለን። ጸጋህ እንዲበዛለት እግዚአብሔር ሆይ ቃልህን አሁንም በግልጽነት በድፍረት መናገር ማስተማር እንዲችል እንጸልያለን። እግዚአብሔር ሆይ፣ በቃል ውስጥ የበለጠ depth እየያዘ እንዲሄድ እንድታሳድገውም ከዚህ በላይ ጌታ ሆይ እንለምንሃለን። ሞገስን አብዛለት በሚሄድበት በሚሰብክበት ቦታ ሁሉ። እግዚአብሔር ሆይ ተመስገን። አባት ሆይ፣ ሕዝብህ በአንተ የተባረከ ስለሆነ እናመሰግንሃለን። እግዚአብሔር ይባርካችሁ። እግዚአብሔር ሰላሙን ያብዛላችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር እጃችሁን መዘርጋት እንድትችሉ እጃችሁን ይክፈትላችሁ። እግዚአብሔር ለእርሱ የሆነውን መስጠት እንድትችሉ ልባችሁን እርሱን በመውደድ እርሱን በመፍራት እንዲሞላ በጌታ በኢየሱስ ስም እጸልያለሁ። አሜን። ጌታ ይባርካችሁ። ሁላችንም ሳምንታችንን ሰላም አሳልፈን ደስ እያለን ጌታን እያመለክን እያገለገልን ስራችንን እየሰራን ህብረት እያደረግን የምናሳልፍበት ጊዜ ይሁንልን። Next week በተመሳሳይ ጊዜ እስክንገናኝ ድረስ መልካም ቆይታ። ተባረኩ።
It's Bible quiz time. Are you ready?